ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ። የዛሬውን ክፍል የማቴዎስ ወንጌል ምዕራፍ 13 ከቁጥር 31 እስከ 33 ያለውን አብረን እናነባለን። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግስተ ሰማያት ሰው ወስዶ በእርሻ የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ግን ከአታክልቶች ትበልጣለች። የሰማዩም ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች። ሌላ ምሳሌ ነገራቸው እንዲህም አለ። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በ3 መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። ይህ የእግዚአብሔር ቃል ነው።
እንጸልይ። ሃሌሉያ። ኢየሱስ በእኔ የማይሰናከል ብፁዕ ነው ብላችሁ ለመጥምቁ ዮሐንስ ንገሩት ብሎ ለላካቸው ደቀ መዛሙርት ተናግሮ ነበርና ይሄ እውነት ዛሬም ድረስ ይሰራል። ሰው ወይ በኢየሱስ ይሰናከላል ወይ ደግሞ ኢየሱስን ያምናል። እና በኢየሱስ ማመን ቀላል ነገር አይደለም። የኢየሱስን ትምህርት እሺ ብሎ መቀበልና ሕይወትን ለሱ መስጠት በሕይወቴ ላይ ብዙ ነገሮች ባቅም፣ ብዙ ትምህርት ብማርም፣ ብዙ ልምምድ ቢኖረኝም፣ ብዙ መረጃ ቢኖረኝም የመጨረሻ ባለስልጣን ግን የእግዚአብሔር ቃል ነው። በሕይወቴ ላይ የኢየሱስ ትምህርት ነው ማለት የቻለ ሰው ያልተሰናከለ ሰው ነው። ክብር ለእግዚአብሔር ይሁን። እናመሰግንሃለን እግዚአብሔር አምላካችንና አባታችን ሆይ፣ በዋልንበት ቦታ ሁሉ ሰላምን ሰጥተህን ጠብቀህን አሁንም በጤንነት በዚህ ስፍራ እንድንገኝ ስላደረግክ ተመስገን። ተረጋግተን ቅዱስ ቃልህን ልንመለከት እድል ሰጥተህናል፣ እናመሰግንሃለን። ምናልባት ከማለዳ ጀምሮ ውሏችንን ስንመለከት በብዙ ጥድፊያ በብዙ ፍጥነት ነገሮቻችንን መከወን ችለን ውለን ይሆናል። ይሄ ግን በጥሞና በማስተዋል በእርጋታ በፊትህ ሆነን ቅዱስ ቃልህን የምናጠናበት ጊዜ ነው። የተባረከ ጊዜ ይሁንልን። የምናስተውለውን እውነት ካንተ የምንቀበልበት ጊዜ ይሁንልን። በተለያየ የዓለማችን ክፍል ሆኖ ደግሞ ኦንላይን የሚከታተሉትን ወንድሞችና እህቶች ባሉበት ስፍራ ሁሉ እንድትባርካቸው የሚጠቅማቸውና የሚረባቸውን ነገር የሚያገኙበት ክፍለ ጊዜ እንዲሆንላቸው በጌታ በኢየሱስ ስም ስለነሱም እንጸልያለን። ጊዜያችንን ሁሉ አንተ አሳልፈን ሰጠን፣ በኢየሱስ ክርስቶስ ስም አሜን። አረፍ አረፍ በሉ። እግዚአብሔር ይባርካችሁ። ዛሬ ገሊላ ነች ያነበበችው። ሜርሲ ስታነብ ገጹን ትናገራለች እና እንትን ሆነኝ ማለት አነቃኝ ማለት ነው። በቃ የእሷ ስንት ገጽ ላይ እንዳለን በአዲስ ኪዳን ማለት ነው። በድሮ ትርጉም በአዲስ ኪዳን ገጽ እንደዚህ ላይ ነን ትል ነበር እና እንደዚህ ማለት ከጀመረች በጣም ቆይተናል። ግን still ገጽ 12 እና 13 ላይ ነን። ዛሬም ጥሩ ነው። እንደዚህ ረጋ እያሉ ማጥናት ጥሩ ነው። ቅድም በጸሎት ጊዜ ወደ ልቤ ስለመጣ ነው በጸሎትም ያቀረብኩት በእግዚአብሔር ፊት በጥድፊያ የምናደርጋቸው ነገሮች አሉ። እንደውም መፍጠናቸው በጣም አስፈላጊ የሚሆንባቸው ጉዳዮችና case ኦች ይኖሩናል። ታውቃላችሁ፣ ባንፈጥን ሊያመልጠን የሚችል ብዙ ነገር አለ። ግን ሁሉ ነገር በፍጥነት አይሰራም ወይም አይደረግም። አሁን እንደዚህ አይነቱ ፕሮግራም ምንም ፍጥነት አይፈልግም። በቃ በእግዚአብሔር ፊት በዝማሬ በመስጠት እግዚአብሔርን ስናመልክ ስናገለግል ነበረ። አሁን ደግሞ ተረጋግተን እንደ ቤሪያ ሰዎች ነገሩ እንደዚህ ይሆንን እያሉ ቃሉን ይመረምሩ ነበር እንደተባለው የመመርመር ሰዓት ደግሞ በጥሞና ረጋ ብሎ of course ከዚህም ከወጣም በኋላ ለብቻችንም ቁጭ ብለን reflect ልናደርግ እንችላለን። በእርግጥ ግን ዛሬ የተካፈልነው ቃል፣ ዛሬ ያጠናነው ቃል really እንደዚህ ነው የሚለው ብለን ለብቻችን እንደገና ከቃሉ ጋር ጊዜ መውሰድ እና ተረጋግቶ የሚደረጉ ነገሮች መካከል አንዱ ከጌታ ቃል ጋር የምናሳልፈው ጊዜ ነው። አላቅም የእናንተ ልምምድ። አንዳንድ ጊዜ ማታ ላይ በተለይ መጽሐፍ ቅዱስ ሳጠና ቆይቼ የሆነ ነገር ይገባኛል፣ ብልጭ ይልልኛል። በቃ ይበቃል ብዬ ልተኛ ስል ግን physically በቃ ያቅተኛል መተኛት። ያላለቀ የሆነ ነገር ጀምሬ ያልጨረስኩ እስኪመስለኝ ድረስ ልነሳ ሁሉ እችላለሁ። እንደገና እንደገና ተመልሼ ደግሞ አየዋለሁ። Okay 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 ብዬ ደግሞ የሆነ ነገር ይገባኛል። በቃ አሁን ልተኛ ስል ደግሞ አሁንም ያቅተኛል፣ ደግሞ እነሳለሁ። ምንድን ነው በጣም እርጋታ የሚፈልግ፣ ቆይታ የሚፈልግ ነገር ነው የእግዚአብሔር ቃል እና እንዲህ አይነት ጸጋ እግዚአብሔር ያብዛልን። በጣም በእርጋታ በቃ ከእግዚአብሔር ቃል ጋር ስናሳልፍ በጣም በጣም ትኩረት አድርገን ተረጋግተን ቀስ እያለ እንደ ማለዳ ጠል የሚንጠባጠብ አይነት ነገር ስለሆነ የእግዚአብሔር blessing እንደሱ አይነት ነገሮችም ያው መንፈሳዊ ጉዞ ላይ አሉ ለማለት ነው። ሲነበብ እንደሰማችሁት የዛሬው ክፍላችን ማቴዎስ ወንጌል ምዕራፍ 13 ቁጥር 31 እስከ ቁጥር 35 ያለውን ነው የምንመለከተው። ኢየሱስ በምሳሌ ያስተማረበት ምዕራፍ ነው። ይሄ ምዕራፍ ሰባት ምሳሌዎችን ተናግሯል ማቴዎስ 13 ላይ። ማቴዎስ ሰባት ሲመርጥ really ኢየሱስ ሰባት ምሳሌ ብቻ ነበር ያስተማረው አይመስለኝም። ሌሎች ክፍሎችም ላይ እንደዚህ እናገኛለን ምሳሌዎችም በሌሎች ወንጌላትም ላይ ሉቃስም ማርቆስም ከዮሐንስ በስተቀር ሶስቱ የወንጌል ጸሐፊዎች ኢየሱስ በምሳሌ ያስተምር እንደነበረ በተደጋጋሚ አንስተውልናል። ስለዚህ የኢየሱስ የምሳሌ ትምህርቱ ሰባት ብቻ ነው ማለት አይደለም። ማቴዎስ በዚህ ምዕራፍ ላይ ሰባት አስቀመጠልን እንጂ ሌሎችም አሉት ማለት ነው። ከሰባቱ ውስጥ እስካሁን ሁለቱን አይተናል። የመጀመሪያው ምዕራፍ 13 ቁጥር 1 ጀምሮ ዘሪ ሊዘራ ወጣ የሚለው ምሳሌ በአራቱ የመሬት እንትኖች ላይ የወደቀውና እነሱ በአራት የሰው ልብ እንደተመሰሉ ትርጉሙንም ተናግሯል። እሱን አይተን ነበር። ሌላው ደግሞ ቁጥር 24 ላይ ማቴዎስ 13 24 ላይ ሌላ ምሳሌ ያቀረበላቸው ይላል። ሁለተኛው ምሳሌ ማለት ነው። እንክርዳዱና ስንዴው ማለት ነው። የዛሬው እንግዲህ ቁጥር 31 ላይ ሌላ ምሳሌ ብሎ ይቀጥላል ማለት ነው። እንደዚህ ካያችሁ ሰባት ምሳሌዎች በምዕራፍ 13 ላይ ታገኛላችሁ። እና ዛሬ ምሳሌ 3 እና ምሳሌ 4ን፣ መጽሐፈ ምሳሌ ሳይሆን ኢየሱስ በምሳሌ ሲያስተምር በማቴዎስ 13 ላይ ከሰባቱ ምሳሌዎቹ ሶስተኛዋ ምሳሌና አራተኛዋ ምሳሌ በተከታታይ ስላለ የሚያመሳስላቸውም ነገር አለ፣ የሚያለያያቸውም ነገር አለ። አሁን የሰናፍጯና የእርሾ ምሳሌ ነው የዛሬው ርዕሳችን። የሰናፍጯ ምሳሌ ትርጓሜና የእርሾ ምሳሌ ትርጓሜ አንድ አይነት አይደለም። በመደዳ ቢቀመጥም እንኳን በጣም በጥንቃቄ መታየት ያለበት ነው። የመጽሐፍ ቅዱስ አዋቂዎች እንኳን ለሁለት ጎራ እስኪከፈሉ ድረስ የሚያደርስም አይነት ሙግቶች አሉት። በተለይ የእርሾዋ ላይ የእርሾ ምሳሌ meaning ኡ እንደዚህ ነው የሚሉ የመጽሐፍ ቅዱስ ተርጓሚዎች አዋቂዎች አሉ። No, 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 no እንደዚህ ነው የሚሉ አሉ። ያለውን ሀሳብ ለማንሳት እሞክራለሁኝ። እንግዲህ እንደዚህ አይነት text ኦች ጥሩ ናቸው። ቤታችን ሄደን እንደገና በደንብ እንድናጠና more እንድንመለከተው ያነሳሳናል እና ብዙ መፍራት መደንገጥ አያስፈልግም መጽሐፍ ቅዱስ ላይ እንደዚህ አይነት case ኦች ሲያጋጥሙን። ስለዚህ ወደ ማብራራቱ ልሂድ። ቁጥር 31 ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግስተ ሰማያት፣ ምሳሌዎቹ ሁሉ ዓላማቸው መንግስተ ሰማያትን ማብራራት ነው። የሚጠቀመው ምድራዊ ምሳሌ ነው። ትምህርቱ ግን ሰማያዊ ትምህርት ነው። ወይንም በእግዚአብሔር መንግስት ውስጥ ወይም በመንግስተ ሰማያት ያለ truth እውነት ነው ሊያስጨብጣቸው ወይም እንዲያስተውሉ የፈለገው። ግን አንደኛ ስሜትን መቆጣጠር ይችላል ምሳሌ የሚባለው ነገር። ከፈለጋችሁ አሁን ላሳያችሁ እችላለሁ። ምሳሌ የሰውን ስሜት እንዴት ሊይዝ እንደሚችል። ለምሳሌ ትናንትና ማታ እኔና ባለቤቴ ሁሉንም ስራችንን ጨረስን፣ እራታችንን በላን፣ በቃ ወደ መኝታ ቤታችን ገባን። አሁን ምንም አያገባችሁም፣ ምንም አይሰራላችሁም፣ ግን ጆሯችሁን አቆብቁባችሁ እየጠበቃችሁኝ ነው። ማለት እንትን ነው፣ ተራ ነገር እንዳይመስላችሁ። ኢየሱስ በምሳሌ አስተማረ ሲል የሰዎችን የመስማት ፍላጎት በጣም መቀስቀስ ይችላል። እና ሌላው ምሳሌ ጥቅሙ ምንድን ነው? እንዳይረሳ ይሆናል። በምሳሌ የተነገረን ነገር ምሳሌው ትዝ ሲላችሁ ለምንድን ነበር ይሄ ምሳሌ የቀረበው የሚለውን ታስቡና የተባለበትን ዋና ሊተላለፍ የፈለገውን መልእክት ለማሰብ ለማስታወስ እድል ይሰጣል። ሌላው ምሳሌ ከዕለት ተዕለት ሕይወት ጋር ተያያዥነት ያለው ነገር ሲጠቀም ሰው እንዲታመን ይሆናል። በዕለት ተዕለት ሕይወታችን በፍጹም ሊገጥሙን የማይችሉ ነገሮችን አንድ ሰው እንደ ምሳሌ ቢጠቀም relevant አይደለም። አይ እኔ ከእንትኔ በላይ ነው የሚያወራው ይሄ ሰውዬ ትላላችሁ። አውርዶት በዕለት ተዕለት ኑሯችን ግን ሊያጋጥመን የሚችለውን ነገር ካነሳ ግን ወዲያው ነው የሚገባ። አሁን ሰናፍጭ ሲል፣ አሁን የሰናፍጭ ቅንጣት፣ ሰናፍጭ አድጋ ዛፍ ሆነች ምናምን ሲል ከኛ ይልቅ ለመጀመሪያዎቹ አድማጮች ይሄ ምሳሌ በጣም relevant ነው። አሁን እኛ ሰናፍጭ በርገር ስንበላ ፍጭጭጭ አድርገን ቢጫው ነው አይደለም የሚመጣብን። አሁን ሰናፍጭ ምናምን ሲባል ይሄ በደንብ በብዙ process ውስጥ አልፎ ታሽጎ ምናምን ቤታችን ከሱፐር ማርኬት የምንገዛው ሰናፍጭ ነው። እንግዲህ ብዙ ዘመን ስላስቆጠረ እና የከተማ ሰዎች ስለሆንን አሁን እኛ ሰናፍጭን በ bottle ያለ ወይም በፕላስቲክ እንትን ታሽጎ የመጣ ነገር ነው የሚታየን። የመጀመሪያዎቹ እዛ ገሊላ ባህር አጠገብ ግን ሆነው ኢየሱስ ይሄን ምሳሌ ሲጠቀም የነበሩት አድማጮች ግን በፍጹም እንደኛ አይደለም። ሰናፍጭ ብሎ ሲነሳ ሲያወራ የሚገባቸው ነገር ቅንጣት እንትን ትንሽ እንትን ዘር ናት ያውቃሉ። እሷ እርሻ ውስጥ ስትዘራ ስትበቅል እንደ ቡሽ አይነት እንትን ሆና አድጋ እንደተባለውም ወፎች እንኳን መጠለያ እስኪሆኑባት ቅርንጫፍ አውጥታ ምናምን ሲባል በደንብ ይገባቸዋል እነሱ። እና ይሄን በምናጠናበት ጊዜ ተጣድፈን እኔን ተናገረኝ እኔን ተናገረኝ ሳይሆን ማለት ያለብን ይሄን text ይሄን ክፍል የመጀመሪያዎቹን አድማጮች ተናገራቸው እስቲ ለእነሱ ተናገር። ከዛ ነው bridge ኡን ሰርተን ዛሬ ለእኛ ምንድን ነው መልእክቱ የሚለውን ነገር ለመረዳት የምንንደረደረው ማለት ነው። እና እንደዚህ የሚገባቸው ምሳሌ ይጠቀም ነበር። እርሾም ሲል አሁን ከኛ ይልቅ እነሱ የበለጠ ይገባቸው። Of course እርሾ ይገባናል። አሁንም እኛም እርሾ እንጠቀማለን። ግን ከኛ በላይ ለእነሱ ይሄ ምሳሌ በጣም relevant እንደነበረ ማሰብ እንችላለን። የዕለት ተዕለት ኑሯቸው ነው። አሁን እኛ ዳቦ ነው እንግዲህ አሁን ይሄ እኛ ዱቄት ውስጥ ከታ እንደዚህ አንድ ሴት ወስዳ እርሾውን ዱቄት ውስጥ ከተው ሰውራው ቡኮ ውስጥ ከዛ ሁሉንም አብክቶት ከዛ ተጋግሮ ከዛ እንግዳም ካለ እንግዳ ያንን ዳቦ ሰጥቶ መሸኘት ምናምን ነው። አሁን እኛ ዳቦ ከዳቦ ቤት ነው የምንገዛው። ብዙ አንጋግርም እኛ። እንጀራም እንጋግራለንም እንገዛለንም። የአንዳንድ ሰው ኑሮ እንጀራ ለማጋገር የማይሆን ከሆነ እርሾ የሚባል ነገር ቤቱ ላይኖር ይችላል። ምናልባት እናቱ ቤት እናቷ ቤት ምናምን ነው እንጂ እርሾ የአንዳንድ ሰው ሕይወት ከእርሾ ጋር ያልተገናኘ ሁሉ ሊሆን ይችላል። ዞሮ ዞሮ ግን እርሾ ብዙ አይጠፋንም፣ እናውቃለን። እኛ daily ባንጠቀምበትም እንኳን ስለ እርሾ ብዙ ሩቅ አይደለንም። በዛን ዘመን ለነበሩ ሰዎች ግን ዳቦ ቤት የለም፣ እንጀራ መሸጫ ምናምን ምንም የለም። በቃ የሚባለውን ነገር የምር በዕለት ተዕለት ሕይወታቸው የሚለማመዱትን ነገር ነበር እንደ ምሳሌ የሚጠቀመው እና የሩቅ ነገር አይደለም እያወራ ያለው ኢየሱስ። ግን መልእክቱ ግን ስለ መንግስተ ሰማያት ነው። እና መጨረሻም ላይ ጠይቋቸዋል። ይሄ አስተዋላችሁ ግን ይሄ ያልኳችሁ ሲል አዎ አሉ ይላል ደቀ መዛሙርቱ። Well ምን ያህል አስተውለውታል? ካስተማራቸው ትምህርቶች ውስጥ እንግዲህ practically በህይወታቸው ሲፈተሽ ነው በኋላ የሚታየው ማለት ነው። ስለመለሱ ብቻ አይደለም። አይ አስተውያለሁ፣ ገብቶኛል፣ ሌላ ትምህርት ካለህ ምናምን ቢሉትም እንኳን ሙልጭ አድርገው ተረድተዋል ማለት አይደለም። በጣም ያነክሱ ነበር እነሱም። አንዳንድ ትምህርቶቹ ተሰጥቷቸዋል፣ ግን ሳያልፏቸው ሲወድቁባቸው ሁሉ እንመለከታለን በፈተና ጊዜ ማለት ነው። ስለዚህ ሁለቱም ምሳሌዎች እንመልከት። የዛሬው ምሳሌ ለየት የሚያደርገው የዚህ የሰናፍጭ ቅንጣትና የእርሾው ትርጉሙን አልተናገረም ኢየሱስ። ስለዚህ እኛ ነን የምንተረጉመው፣ እዚህ ያለነው ነን። አሁን አብረን ነው የምንተረጉመው ማለት ነው። ምን ማለት ነው የሚለው የከዚህ በፊቱን ተርጉሞታል፣ ሁለቱንም ተርጉሞታል። ዘሪ ሊዘራ ወጣ ተተርጉሟል። እንክርዳድና ስንዴ ተተርጉሟል። የዛሬው አልተተረጎመም። ታዲያ ኢየሱስ ያልተረጎመው ምሳሌ በምን አቅም ልተረጉም ነው ካላችሁኝ፣ ትረዱኝና ተባብረን እንተረጉመዋለን። ኢየሱስ ባይተረጉመውም እንኳን ከተቀሩት የመጽሐፍ ቅዱስ ክፍሎች፣ ከሌሎቹ ወንጌላት፣ ከመልእክታት፣ ከአጠቃላይ the whole መጽሐፍ ቅዱስን ተመልክተን ይሄ ሀሳብ እንዴት ነው ሊተረጎም የሚችለው የሚለውን ነገር ማየት ግን እንችላለን። የግድ እያንዳንዱ ምሳሌ ኢየሱስ መተርጎም የለበትም ማለት ነው።
የመጀመሪያዋ የሰናፍጭ ቅንጣቷ ምሳሌ። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግስተ ሰማያት፣ ይህችን ነገር እንዳትረሱ፣ አገልግሎቱን ሲጀምር መጀመሪያ ይሄን ቃል ነው የተናገረው። ማቴዎስ ወንጌል ምዕራፍ 4 ቁጥር 17፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ። በቃ ይሄ ነው target ኡ ኢየሱስ። ሰዎች የእግዚአብሔር መንግስት ወራሾች እንዲሆኑ በትምህርቱ፣ ታምራት በማድረጉ፣ በሁሉ በተፈጥሮ ላይ፣ በአጋንንት ላይ፣ በበሽታ ላይ፣ በኃጢአት ላይ፣ በሰንበት ላይ፣ በእነዚህ ሁሉ ላይ ያለውን authority ወይንም ስልጣን exercise ሲያደርግ የነበረው ሰዎች እንዲነቁ ነው። ምንድነው እየሆነ ያለው ሲሉ የእግዚአብሔር መንግስት ቀርባለች፣ መንግስተ ሰማያት ቀርባለች። ሰዎችን የእግዚአብሔር መንግስት ወራሽ ማድረግ ነው ትልቁ target ኡ ኢየሱስ እንጂ በገላ ላይ ያለ ቁስልና በሽታ ምናምን ብቻ ፈውሶ አስደንቆ በቃ በታሪክ ውስጥ እንዲህ ብልጭ ብሎ መጥፋት አይደለም። እንደዛ አይደለም ዓላማው። በቃ አገልግሎቱ ሲጀምር ይሄ ነው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ስለዚህ በተገኘው አጋጣሚ ሁሉ ደቀ መዛሙርቱም ይሁኑ ሌላ ብዙ ሕዝብም ይምጣ፣ ፈሪሳዊም ይሁን ሰዱቃዊም ይሁን ትልቁ ትምህርቱ ይሄ ነው። አሁን አንድ አይበቃም ልንል እንችላለን። መንግስተ ሰማያት በቃ ዘሪ ሊዘራ ወጣ፣ በመንገድ ዳር ወደቀ፣ በጭንጫ ላይ ወደቀ ምናምን ይበቃል ስለ መንግስተ ሰማያት ለማስተማር ልንል እንችላለን። አይበቃም። ስለ መንግስተ ሰማያት ለማስተማር ከነገሩ serious ነት የተነሳ ማለት የሞትና የህይወት ጉዳይ እኮ ነው። በቃ አሁን አንድ ነገር አንተ እንደዚህ አይነት ነገር መጥቷል ትገባለህ አልገባም ቢል ምንም ላይቀርበት ይችላል። አንድ ሰው በጣም እኮ አትራፊ ነው፣ ብትገባበት እኮ እንደዚህ ታገኛለህ፣ በአመቱ እንደዚህ፣ ይቅርብኝ፣ ያ ትርፍ ይቀርበታል እንጂ ሌላ ምንም ያለ መጨረሻ አይሆንም በዛ ሰው ህይወት ውስጥ። መንግስተ ሰማያት ግን serious business ነው። እንደዚህ እንዳሁን እንዳቀረብኩላችሁ አይነት ነገር አይደለም። Lose ካረገው lose አረገው ማለት ነው። አንድ ሰው ካገኘው ደግሞ አገኘው ነው ማለት ነው። እና አንዳንዶች በጣም በቃ ለመፈላሰፍ ምናምን ሲሞክሩ እንዴ ኧረ እንኳን እግዚአብሔር ሰው እንኳን fair ነው፣ ሰው እንኳን እንደው በቃ አውጥቶ አውርዶ በጣም እንደው በቃ ለሰው ክፉ አያስብም እንደዚህ እና እግዚአብሔር እንዴት እንደዚህ ምናምን ይሏችሁና የራሳቸውን ፍልስፍና ኧረ ሁሉም ሰው ይድናል፣ ኧረ በእናታችሁ እናንተ ናችሁ እንትን የምታደርጉት እንጂ ሁሉም ሰው ይድናል ምናምን። የኢየሱስ ትምህርት እንደዚህ አይደለም የሚለው። እንዴ ማቴዎስ 25 ላይ በጎች በዚህ ፍየሎች በዚህ ምናምን እኮ የሚል ትምህርት አለው እኮ። አላቃችሁም ሂዱ የሚባሉ አሉ ምናምን እኮ ይላል። እንዴ ታዲያ እንዴት ነው መርጠን መርጠን አናምን እንግዲህ እግዚአብሔርን ቃል። ስለዚህ የመንግስተ ሰማያት ጉዳይ serious ስለሆነ ነው። ሰባት ምሳሌ በመደዳ ይኸው እንዲህ ያለና አስተማረ፣ ደገመና እንደዚህ ያለ፣ ደገመና እንደዚህ ያለ፣ ሌላም ምሳሌ ሌላም ምሳሌ እያለ በመደዳ ምዕራፍ 13 ላይ ሲያስቀምጥልን ሁሉም ስለ መንግስተ ሰማያት ነው። የትኛውን ምሳሌ ቢጠቀም ዋና ዓላማው መንግስተ ሰማያትን በተመለከተ ሰዎች proper understanding እንዲኖራቸው ማድረግ ነበረ። እና ጥሩ ነው፣ challenged መሆን ጥሩ ነው። ሰው የእግዚአብሔር መንግስት መንግስተ ሰማያትን በተመለከተ የሚማርበትን እድል ወይንም ሰው ሲመሰክርለት በደንብ ጆሮውን ሰጥቶ መስማት አለበት እንጂ እዚህ ማለት የለበትም። የሞትና የህይወት ጉዳይ ስለሆነ። መንግስተ ሰማያት ሰው ወስዶ፣ ሰው ወስዶ ማለት እንግዲህ ገበሬውን ነው አሁን እዚህ ጋር የምንመለከተው። ምክንያቱም ወንድ ይመስለኛል ይሄ ሰው። ምክንያቱም እርሻ ምናምን በዛን ሰዓት የወንዶቹ ስራ ስለነበረ ሰው ወስዶ ሲል አንድ ገበሬ ነው እንግዲህ የሰናፍጭ ቅንጣትን ወስዶ በመሬት ውስጥ ሄዶ የሚዘራት ምናምን በእርሻ የሚተዳደሩ ሰዎች ስለሆኑ የወንድ ስራ ነው። የእርሾ የሴት ስለሆነ ነው። በኋላ በእርግጥ እሱን ስደርስ ነገራችን እኛም ገብተንበታል። የእርሾውን የወንድ ብቻ መሆኑ ቀርቷል። እና ሰው ወስዶ ሲል አንድ ገበሬ አንድ አራሽ በቆሎ ይዘራል፣ ስንዴ ይዘራል። ሁሉንም ሲዘራ በ purpose ነው። በቃ ለመኖር ስለሚያስፈልጉ እነዛ አዝርዕት እንደ ወቅቱ እንደ መሬቱም type እየመረጠ ይዘራል ማለት ነው። ስለዚህ አሁን እዚህ ጋር የቀረበው ሰውዬ ሰናፍጭ የሚዘራ ሰው ነው። ሰናፍጭ ቅንጣት አንዷን ፍሬ ሊዘራ የወጣ ይመስላል ይላል። እና መንግስተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። እንግዲህ እርሻ ካለ የግብርና ስራ ነው ማለት ነው። ይገባቸዋል ይሄ ምሳሌ። የሰናፍጭ ቅንጣት ደግሞ ይዘራል ምናምን አይሉትም። ይዘራል ያውቃሉ። ምናልባት ከሚሰሙት መካከል ራሱ የዘራ ሁሉ ሊኖር ይችላል። ስለዚህ ካለ reality ከሚያውቀው እውነት እነሱም ከሚያውቁት እውነት ተነስቶ ነው ምሳሌ እየመሰለ ያለው። ግን ልብ አድርጎ ስለ መንግስተ ሰማያት ስለ ሰናፍጭ አውርቶ target ኡ ግን ሰማይ ነው። መንግስተ ሰማያት የእግዚአብሔር መንግስት መንግስተ ሰማያት። መንግስተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። ወስዶ የምትለው ቃል purposely ማለት ነው። ለምሳሌ አሁን ገበሬ ስንዴ ምናምን ሲዘራ ዝም ብሎ ከበቀለ በቀለ ካልበቀለ የራሱ ጉዳይ ምናምን ብሎ የሚዘራ ሰነፍ ገበሬ ሊኖር ይችላል። የማያርመው፣ የማይኮተኩተው፣ expect ም የማያረግ፣ ስንት እጥፍ አፈራ ይሆን ምናምን ብሎ ምንም የማይጠብቅ ዝም ብሎ አይነት ገበሬ ሊሆን ይችላል። ኢየሱስ ግን የጠቀሰው ይሄ ምሳሌ እዚህ ጋር በስነ ስርዓት የሰናፍጭ ቅንጣቷ ከተቀመጠችበት አንስቶ ማለት ነው። በደንብ በዓላማ እንዲህ አሁን እንዲህ ብቻዋን ብትሆን በቃ ብቻዋን ትሞታለች፣ ብቻዋን ትቀራለች። ብዘራት ግን ታፈራና ቅርንጫፍ አውጥታ እንደተባለው ወፎች መጠለያ ምናምን ሆና ትልቅ ሆና ለእኔም ፍሬ ሰጥታኝ ምናምን ብሎ አስቦበት ማለት ነው። ወስዶ ማለት intentionally አስቦበት። ምክንያቱም ይሄ የእግዚአብሔር መንግስት ወይም መንግስተ ሰማያትን በተመለከተ ስለሆነ በኋላ ትርጉሙ ሰዎች ወደ እግዚአብሔር መንግስት እንዲገቡ እግዚአብሔር ምንድን ነው እያደረገ ያለው ካላችሁኝ፣ ወንጌል ስበኩ ነው ለቤተክርስቲያን የተሰጠው ስራ። ስለዚህ ወንጌል መስበክ serious business ነው ለማለት ነው። ገበሬው በስነ ስርዓት አስቦበት ያችን የሰናፍጭ ቅንጣት አምጥቶ ወስዶ በእርሻ ውስጥ ዘራት እንደሚባለው ወንጌላውያንም ወይም የወንጌል አገልጋዮችም ወይም ወንጌል የበራላቸው አማኞችም ለሰዎች ስለ መንግስተ ሰማያት ሊናገሩ ሲሉ ገበሬው intentionally አንስቶ እንደዘራት በ purpose ነው የእግዚአብሔር ቃል ለሰው የሚቀርበው ማለት ነው። ክብር ለእግዚአብሔር ይሁን። ካመነ ያምን፣ ካላመነ no, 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 no አይደለም። በደንብ በስነ ስርዓት የቤት ስራዬ ነው ብሎ ነው መነሳት ያለበት። ቤተክርስቲያን ይሄ assignment ተሰጥቷታል። መዝራት፣ የእግዚአብሔርን ቃል ለትውልድ መዝራት በተገኘው አጋጣሚ ማለት ነው። አንዳንዱ እንደዚህ በአካል በመገናኘት ሊሆን ይችላል፣ በየትኛው ሚዲያ ማለት ነው። በተገኘው አጋጣሚ ሁሉ purposely በስነ ስርዓት ሰዎች የእግዚአብሔር መንግስት ጉዳይ እንዲበራላቸውና እንዲረዱ አስቦበት ማገልገል ማለት ነው። እና አገልግሎትን seriously እንድንወስደው ያደርጋል የዛሬው ምሳሌ። ወስዶ ያ ገበሬ ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። እሷም ከዘር ሁሉ ታንሳለች። ተዘርተው ከሚበቅሉ ዘሮች የመጨረሻዋ ናት አላለም ኢየሱስ። ታንሳለች ነው እንጂ ከእሷ የሚያንስ የለም አይደለም፣ ይኖራል። አንዳንድ ሰዎችም የጻፉትን ነገር ለማየት ሞክሬያለሁ። ከፍሬ ወይም ከዘር ከሚዘራ እንትን የመጨረሻ ትንሿ ናት አላለም እሱም። እና እንደዛ ብሏል ብለው የሚተረጉሙ ሰዎች ራሱ የሚገቡበት ፈተና አንዱ ምንድን ነው? አረ ከሰናፍጭ የምታንሳለች የሚሉ ሊነሱ ይችላሉ። Of course ደግሞም አለ። ግን ከታናናሾቹ ትንሽ ከሚባሉት አንዷ ናት ለማለት ያክል እንጂ የመጨረሻ የመጨረሻዋ እሷ ናት ለማለት አይደለም። እቺ ከዘር ሁሉ ታንሳለች። ለምሳሌ ማቴዎስ 25 ላይ ካስታወሳችሁ ኢየሱስ ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ የት አይተንህ? አንተ ርቦህ፣ አንተ ታስረህ ጠየቅንህ፣ አንተ ታመህ፣ ኧረ በፍጹም ሲሉ ከነዚህ ከታናናሾቹ ለአንዱ ያደረጋችሁትን ለእኔ እንዳደረጋችሁ ቆጥሬዋለሁ። ከታናናሾቹ ማለት ከእነሱ ያነሰ የለም ማለት አይደለም። ግን በቃ በሰው እንትን ታናናሽ ተብለው የሚቆጠሩ አይነት ናቸው። ለእነሱ ያደረጋችሁትን ለእኔ እንዳደረጋችሁ consider አድርጌው ነው ብሎ ይመልስላቸዋል። እና የሰናፍጯን ቅንጣትም ተመሳሳይ እንትን አላት ማለት ነው። ከዘር ሁሉ ታንሳለች ይልና ትንሽነቷን ያሳያል። አትመስልም። አሁን ገበሬው ይዟት ያችን የሰናፍጭ ቅንጣት ይዞ ሲዘራት እንደተባለው አድጋ ያንን የሚባለውን አይነት ቅርንጫፍ አውጥታ የብዙ ወፎች መጠለያ ምናምን ትሆናለች ብሎ ላያስብ ይችላል። ይሄን የሚያውቀው ግን ገበሬው ነው። ለዚህ ነው ገበሬው ከተቀመጠችበት purposely አምኖበት ወስዶ ይዘራታል ባደገች ጊዜ ይላል። Okay፣ ስለ መንግስተ ሰማያት ነው አይደለ ትምህርቱ እንግዲህ። ስለዚህ መንግስተ ሰማያት እንደዚህ አይነት ባህሪ ያላት ወይ ማለት ሰዎች ልክ ወፎቹ መጥተው እንደተጠለሉባት እንዳደገች በቃ ማትመስለው አድጋ እንደዛ አይነት ባህሪ እንደያዘችው መንግስተ ሰማያት እንደዚህ አይነት ባህሪ ያላት ማለት ነው። Yes፣ እሱን ነው እያስተማረ ያለው ኢየሱስ። ሰዎች የእግዚአብሔር መንግስት እንዲወርሱ፣ መንግስተ ሰማያት እንዲገቡ ልክ እንደ ገበሬ ወንጌልን ገበሬ እህል እንደሚዘራው የእግዚአብሔርን ቃል የመዝራት የቤት ስራ የተሰጣቸው ቅዱሳን አማኞች ወይም ቤተ ክርስቲያን አትመስልም። ጅማሬዋ ላይ አትመስልም፣ የትም አይደርሱም ሊባል ይችላል። ትደርሳለች፣ ትደርሳለች። ይሄ በታሪክ የታየ ነገር። ጌታ ኢየሱስ ክርስቶስ pick ያደረጋቸው ደቀ መዛሙርት ምንም አያመጡም የሚባሉ ነበሩ በማህበረሰቡ ዘንድ። አሳ አጥማጅ ጠርቶ ነው ሰው አጥማጅ አደርጋለሁ። አረ አሳን በቅጡ ባጠመደ። ሰው ማጥመድ እኮ በጣም ልዩ ቴክኒክ እኮ። ምክንያቱም ሰው ከአሳ ይበልጣል በእውቀቱ በምናምኑና እንዴት አድርጎ ሊያጠምደው እንደሚችል የሚጠቀመው mechanism ይኖራል። ሰው ግን አስቸጋሪ ነው። ሰውን ማጥመድ የዋዛ ስራ አይደለም። ምክንያቱም ተጠማጁም አጥማጁም ሰው ናቸው።
እና የሰው ባህሪ በጣም አስቸጋሪ ስለሆነ easily ሰውን ማጥመድ ምናምን የሚቻል ነገር አይደለም። ይሄንን ስራ እንዲሰሩ የተጠሩ ሰዎች ብዙ ቴክኒክ፣ ብዙ እውቀት ምናምን የሆነ ልምድ ያላቸው አይደሉም። ምንም አይገናኝም ጭራሽ። አሳ የማጥመድ ልምድ አላቸው እንጂ ሰው ማጥመድ አያውቁም። አስተምራችኋለሁ ያላቸው ሰው እንዴት እንደሚጠመድ በቆይታ ከእሱ ጋር ቆይተው የመንግስቱ ባህሪ ምን እንደሆነ፣ እግዚአብሔር መንግስት ምን እንደምትመስል ነግሯቸው ከዛ በኋላ ነው ሊያጠምዱ የሚወጡት። አጠመዱ ወይ? እንዴ እንዴታ! በደንብ ነው እንጂ ያጠመዱት። ቤተ ክርስቲያን እኮ በዓለም ታሪክ ውስጥ በብዙ በጎ ነገሮችን በተመለከተ በብዙ መልኩ ከፍታውን የምትይዘው የክርስቶስ ቤተ ክርስቲያን ናት። በዓለም በጎ መልካም ለሰው ልጅ የሚጠቅም ነገር በማፍለቅ፣ በማስፋፋት፣ promote በማድረግ ማን ነው ቀዳሚውን የሚይዘው ካላችሁ ክርስቲያኖች ናቸው። ይሄ የዓለም ታሪክ የሚመሰክረው ግን አይመስሉም። በሰዎች social life ላይ እንኳን impact በማምጣት ታሪክ ይመሰክራል። ብዙዎቹ እነማን ናቸው? ክርስቲያኖች ናቸው። በሳይንሱ ብትሉ፣ በ education ብትሉ፣ በፍልስፍናው ብትሉ፣ በብዙ ይሄ ማለት በጣም wicked የሆነና የዓለምን አቅጣጫ ደግሞ የሚያበላሽ ነገር ያደረጉ በ quotation Christians የሉም ማለት ግን አይደለም። በኋላ የእርሾውንም ታሪክ ስንመለከት በደንብ ሊያስረዳን ይችላል። እንደውም እሱ ግን generally speaking ግን እውነቱ ይሄ ነው። ቤተ ክርስቲያን በምድር ላይ exist በማድረጓ፣ ክርስቲያኖች በመኖራቸው የዓለም መልክ አሁን የሚመስለውን እንዲመስል ከፍተኛ contribution አላቸው ክርስቲያኖችም ቤተ ክርስቲያንም። ይሄ የተመሰከረ እውነት ነው እና ታድጋለች ነው የሚለው። እቺ ትንሿ ትንሿ የሰናፍጭ ቅንጣት ገበሬው ወስዶ ማለት purposely አምኖበት በስነ ስርዓት እዘራታለሁ፣ ነፋስ፣ ዝናብ፣ አየር የሚያስፈልጋትን ነገር፣ ፀሐይ የሚያስፈልጋትን ነገር ሁሉ ታገኛለች፣ ትበቅላለች ብሎ አምኖበት ነው የሚዘራት። እቺ እኔ የማስተዋውቃት መንግስት አለ፣ የዚች መንግስት ንጉስ ማለት ነው። እነሆ ንጉስሽ አይደለ ጥናታችን። ይሄንን ንጉስ የሚቀበሉት አሉ። እሱም በመቀበል የእግዚአብሔር መንግስት ወራሽ የሚሆን አሉ። Reject የሚያደርጉትም አሉ። ሆኗል already። አሁን እስካየናቸው እስከመጣንባቸው እስከ ምዕራፍ 13 ድረስ ሁለቱም ታይቷል። የመንግስተ ሰማያት ጉዳይ በጣም ልባቸውን የነካቸውና የኢየሱስ ትምህርት በጣም የጣማቸው ስርስሩ የሚሉ እንዳሉ ሁሉ እንዴት አድርገን ነው ይህን ሰው ከከተማችን የምናስወጣው? እንዴት ነው የምናጠምደው? እንዴት ነው ለሮማውያን ገዢዎች አሳልፈን ሰጥተን እንዲገደል የምናደርገው ብለው የሚዶልቱም group ኦች አሉ። ሁለቱም already ተፈጥሯል። ይሄንን ንጉስ reject ማድረግ ዋጋ ያስከፍላል። ይሄንን ንጉስ accept ማድረግ ዋጋ ያሰጣል። ክብር ለእግዚአብሔር ይሁን። የማቴዎስ ወንጌል approach ይሄ ነው። እነሆ ንጉስሽ፣ እነሆ ንጉስሽ ነው በቃ የታወጀው በኢየሩሳሌም፣ በገሊላ፣ በዛ በነበሩ ማህበረሰብ ዘንድ። ይኸው ይሄ ንጉስ በቃ inaugurate ተደረገ። ይሄ ንጉስ መጥቷል። የዳዊት ልጅ ብሎ አይደለም የሚጀምረው ማቴዎስ 1? ንጉስ ስለሆነ ነው። ኢየሱስ የአይሁድ ንጉስ ነው። Of course ለአሕዛብም ንጉስ ሆኖ ነው የመጣው። ተቀበሉት ነው፣ አዋጅ ነው የተባለው። መጥምቁ ዮሐንስ ይሄንን አወጀ። ኢየሱስ ራሱ ይሄንን አወጀ። ነቢያት የሚናገሩት ይሄንን ነበር ብሎ አወጀ። Wow እያሉ የሚቀበሉት የሚያቅፉት አሉ፣ እየገፉት ያሉ ደግሞ አሉ። ስለዚህ የሁለቱ ዕጣ ፋንታ በምንም ተአምር አንድ አይሆንም። ምናልባት እንደዚህ አይነት ፍልስፍና በጣም በቃ ተቀበሉት ተቀበሉት የሚላችሁ የምትፈተኑ ሰዎች ካላችሁ ቁርጡን እወቁ። ሁሉ ሰው አይድንም። የጌታ ኢየሱስ ትምህርት ነው ይህንን የሚናገረው። ያኔ reject ያደረጉት እንደነበሩ ዛሬም አሉ እንደዚህ አይነት ሰዎች። መስማት አልፈልግም፣ በቃ ሰው አይነግርህም፣ አንተ ደነዝ ነህ፣ ሲነገር አሰማም የሚሉ ሰዎች አሉ። እንደዚህ አይነት rejection እያለ፣ እንደዚህ አይነት መግፋት እያለ it's okay፣ እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው። Well፣ እንደዚህ እንደገፋም ላይቀር ይችላል፣ ያ ሰው ይለወጣል። ይገባኛል፣ በደንብ ይገባኛል። ይሄ የብዙዎቻችን ታሪክ ነው። ዞር በሉልኝ ከዚህ ብዬ አውቃለሁ እኔ ሰዎች ሲመሰክሩልኝ፣ በእናትሽ አጨቅጭቅኝ፣ እንደውም አጨቅጭቅኝ አይደለም ሌላ አማርኛ አለው፣ አትደውኪኝ፣ ደባሪ ምናምን ምናምን። ይሄ በተለይ ጫት መቃሙስ ምናምን እያላችሁ ሰዎች እንትን ሲላችሁ እንዳትመረቅኑ ነው የሚያደርገው። ያወጣችኋል ከዛ ከእንትኑ በእናትሽ በቃ please ምናምን። እንደዚህ ያለ ሰው በቃ አለቀለት እያልኩ አይደለም። ከዚህ ውስጥ ግን የሚወጣበትን እድል እግዚአብሔር ሊሰጠው ይችላል። Of course።
ሳኦል አሳዳጅ ነበር፣ ቤተክርስቲያን አሳዳጅ ነበር። ቤተክርስቲያን አሳዳጅን ቤተክርስቲያን ተካይ ያደረገ አይደለም እንደ ጌታ? ክብር ለሱ ይሁን። እንደዚህ አይነት grace እንዳለ እናምናለን። እግዚአብሔር በጣም gracious ነው። እግዚአብሔር generous ነው። እውነት ነው፣ ምንም ጥያቄ የለውም። ግን እስከ መጨረሻው ድረስ reject የሚያደርጉ ሰዎች ግን consequence አለው የሚለውንም አብሮ መቀበል ግድ ይላል ማለት ነው። ያ ሰው እኛም ከሆንን፣ ያ ሰው ሌላም ከሆነ እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ መንግስተ ሰማያት አንድ ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። ስትዘራ ትንሽ ናት፣ አትመስልም። በእርግጥ ዮሐንስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ የስንዴ ቅንጣት ዝም ብላ እንዲህ ከተቀመጠች በቃ ወድቃ ትቀራለች። ምንም ከተዘራች ግን፣ አፈር ውስጥ ከገባች ግን ብዙ ፍሬ ታፈራ። Of course እሱ የእሱን ሞት ሊናገር ፈልጎ ነው። አሁን እኔ ራሴን አሳልፌ የምሰጥበት ዋና ምክንያት በእኔ ሞት እና ትንሣኤ እናንተ ሕይወት ስለምታገኙ ነው። አለበለዚያ አሁን ይህን የመስቀል ጎዳና እምቢ ብል በቃ አለቀላችሁ፣ አትድኑም። ምክንያቱም የእናንተን penalty የእናንተን ቁጣ ማሳረፊያ ይፈልጋል እግዚአብሔር። ጻድቅ ስለሆነ እግዚአብሔር የኃጢአት ደሞዝ ሞት ነው። ስለዚህ ኃጢአተኛ መሞት አለበት። በእናንተ ፋንታ ጻድቅ ብሆንም እንኳን በእናንተ ፋንታ እንደ ኃጢአተኛ ተቆጥሬ መሞት አለብኝ። ግን እነሳለሁ፣ ሞቼ አልቀርም። ስለዚህ ብቻዬን ብሆን ብቻዬን በሕይወት እኖራለሁኝ። እኔ ብሞት ስለ እናንተ ግን ብሞት እናንተን ይዤ አብሬ እነሳለሁ ብሎ ያስተማረው ትምህርት አለ ዮሐንስ ወንጌል ምዕራፍ 12 ላይ። እችም የሰናፍጭ ቅንጣት ሰውየው ቤት ቢያስቀምጣት እንደዛ ሆና ነው የምትቀረው። እንደው ብናኝም እፍ ተብላ ምትልት ከተዘራች ግን ምን ማለት ነው? ወንጌል መመስከር is very serious business። መዝራት ነው በቃ በዓለም ላይ። ልክ አሁን እርሻው ዓለም ማለት እኮ ነው። ገበሬው አምጥቶ እርሻ ውስጥ በስነ ስርዓት ወስዶ ቀበራት ወይም ዘራት። ከዛስ የሚያስፈልገውን ነገር ስላገኘ miracle አለ እዚህ ውስጥ of course። የሰናፍጭ ቅንጣት ተዘርታ አድጋ ቅርንጫፍ አውጥታ ወፎች ምናምን መጥተው እስኪጠለሉባት ድረስ አደገች ማለት ዝም ብሎ ዝም ብሎ የሆነ ነገር አይደለም። There is miracle በዚህ ውስጥ፣ እግዚአብሔር የታምራት አምላክ ስለሆነ። አሁን አስቡት፣ በዓይኔ አላየሁም እኔ ኢየሱስ ሲሰቀል፣ ላይም አልችል፣ እድሜም አይፈቅድልኝም፣ አላየሁም። ግን የእግዚአብሔር ቃል በጣም ጉልበታም ስለሆነ አሳምኖኝ እኔም አምኜ እኔም ለሰው ሄጄ ስናገር እንዳየ ሰው አይነት ሆኜ ነው የማወራው። እመኝ እላለሁኝ፣ እመን እላለሁኝ። እንደ አንድ ምስኪን ሰው ተነስቶ ሄዶ የሆነችን ሰው ወይም የሆነን ሰው ቁጭ አድርጎ ይኸውልህ መጽሐፍ ቅዱስ እንዲህ ይላል ብሎ የስንት ስንት ሺህ ዓመት የሆነው መጽሐፍ አምጥቼ ቁጭ አድርጌ ይኸውልሽ እንደዚህ ኢሳይያስ ላይ እንትን ላይ እንትን ላይ ብዬ ቁጭ አድርጌ ስናገር ያቺ ሰው ያ የሰማ ሰው እንዲለወጥና ዳግም እንዲወለድ በዛ process ውስጥ ማለፍ ማለት የሆነ የሰው ስራ አይደለም፣ አይደለም። ውስጡ ተአምር አለ። አምላካችን የተአምራት አምላክ ነው። ስለዚህ ልክ ገበሬ የሰናፍጭ ቅንጣት ስዘራት miraculously አድጋ ፍሬ አፍርታ ምናምን ቅርንጫፍ ሆና ብሎ ማመን ከቻለ ቤተ ክርስቲያን ወይም ክርስቲያኖች ወይም አማኞች የእግዚአብሔር መንግስት ወይም መንግስተ ሰማያት ልክ እንደ ሰናፍጭ ቅንጣት ዘሩን የእግዚአብሔርን ቃል ወንጌልን የወንጌልን እውነት ይዘን ለትውልድ ይዘን ስንቀርብ አንዱ ማወቅ ያለብን ነገር እንደሚያፈራ፣ ሰዎችን እንደሚነካ፣ ብዙዎችን እንደሚያቅፍ፣ ብዙዎችን ሊለውጥ እንደሚችል ማመን አለብን። ይሄ ማለት ግን የሰማ ሁሉ ይቀበላል ማለት ግን አይደለም። Still there is rejection። ማለት ቤተ ክርስቲያን ያለ ስደት ያለ ተቃውሞ ውጡልን ከዚህ ከተማ ያለ መባል አይደለም የሰፋችውና ያደገችው። አንዳንድ ከተማ ላይ እንደውም ከሚቀበሉት ሰዎች ይልቅ የሚገፉት reject የሚያደርጉት የሚበልጡበት ከተማ ነበረ፣ በነ ጳውሎስም አገልግሎት ማለት ነው። ቢኖርም ተቃውሞ ቢኖርም እንግልት ቢኖርም ብዙ ስቃይና አስቸጋሪ ነገር ቢኖርም ግን አማኞች ወይንም የወንጌል አገልጋዮች ወይም ቤተ ክርስቲያን ገበሬው ያለውን ያክል እንኳን እምነት ሊኖረን ይገባል። ገበሬ አማኝ ነው። ገበሬ በጣም አማኝ ነው። ገበሬ እንዴት ደህናውን ስንዴ ከጎተራ አውጥቶ፣ እምነት እኮ ነው። ደህና ስንዴ ከጎተራ አውጥቶ እፍ እፍ ተብሎ ገለባው ለቆለት ምናምን በቃ ለመብል የደረሰን ስንዴ እየቆላም እየፈጨም ልጆቹን ማብላት ሲችል አይ ይሄ የዘር ነው ብሎ ያስቀምጠዋል። አረ የዚህ ዓመት ምርት እኮ በጣም ስለቀነሰ እኮ በቃ አልቆብናል። No no no፣ ዘር አይነካም የዘር ነው ይላል ጎተራ አስቀምጦ። ሰዓቷ ስትደርስ፣ የሚዘራበት ሰዓት ስትደርስ ያችን የደበቃትን ስንዴ አውጥቶ ልጆቹ የሚበላ እንኳን ባይኖራቸው ይዘራዋል። ለምን? እምነት አለው።
ይሄንን አሁን ይሄንን 1 ኪሎ ስንዴ ፈጭቼ ከማበላችሁ ብዘራው 10 ኪሎ ስንዴ ሊወጣው ይችላል ብሎ አምኖ ጭቃ ውስጥ ከቶት ይበቅላል ብሎ በእምነት ወደ ቤቱ ይገባል። እግዚአብሔር የታምራት አምላክ ነው። ዝናብ ያመጣል፣ ነፋስ ያመጣል፣ ፀሐይ ያመጣል። የሚያስፈልገው ነገር ሁሉ ይቀርብለታል። ያ ሰብል የሚያምር ሆኖ ይደርሳል፣ ይታጨዳል። እንደገና ደግሞ ወደ ጎተራ ይከተታል፣ የሚበላው ይበላል። እንዲህ አይነት ሽክርክሮሽ ነው አሁን የገበሬ ህይወት። ገበሬ ይሄን ያክል ካመነ፣ የምዘራው ዘር ይሄን እንደዚህ ፍሬ ያፈራል ብሎ ካመነ፣ ቤተ ክርስቲያን ወይንም አማኞች ከዚህ በላይ ልናምን ይገባናል። እንደ እግረ መንገድ እንዲሁ እንደ challenge ትንሽ ጠቆም ለማድረግ ነው። የገበሬን ያክል እምነት አለን በእግዚአብሔር መንግስት ጉዳይ? እኔ የገባኝ የእግዚአብሔር መንግስት እውነት ወንጌል ለሰው share ሳደርገው ይሰራል ብለን እናምናለን። እንግዲህ ገበሬ አምናለሁ ብሎ ዘሩን ቁጭ አድርጎ አይደለም የሚቀመጠው፣ ይዘራዋል ሄዶ። በቃ ወንጌል ሰውን ይለውጣል። Properly ላቅርበው እንጂ፣ properly ልኑረው እንጂ ሰዎችን የመንካት አቅሙ ምንም ጥያቄ የለውም ብሎ ያመነ ሰው ለየትኛውም commitment፣ ማለት ወንጌል ለሚያስከፍለው ዋጋ ሁሉ ራሱን available አድርጎ ለመስጠት ዝግጁ እንዲሆን ያደርገዋል። እግዚአብሔር ይርዳን። ከሁሉ ታንሳለች፣ ባደገች ጊዜ ግን ታድጋለች ነው ማለት የእግዚአብሔር መንግስት impact ቷ በሁሉም dimension ይገለጣል። ትንሽ ለመጠቆም ሞክሬያለሁ ቅድም። ወንጌል የለወጠው ማህበረሰብ የሚኖርበትን ዘመንና የሚኖርበትን የማህበረሰብ ህይወት positively የመቀየር አቅሙ በጣም ከፍተኛ ነው። አሁን ለምሳሌ በኢትዮጵያ በእኛ ሀገር ታሪክ ለምሳሌ አሁን ከ30 ዓመት ወዲህ ያለው የኢትዮጵያ ገጽታ በበጎ ጎኑ ማለት ነው። በበጎ ጎኑ ያለው የኢትዮጵያ ገጽታ አሁን ያለውን እንዲመስል ካደረጉት ሰዎች ወይንም የማህበረሰብ ክፍሎች አንዱ ወንጌላውያን አማኞች ናቸው። Negative ነገርም ከመጣ ወንጌላውያን አማኞች contribution አለን። ከእንትኑ ውጭ አይደለንም ማለት የእኛን value system ነው አውጥተን የዘረገፍነው በምንኖርበት ምድር ላይ ማለት ነው። እንዲህ ነው የማምነው፣ እንዲህ ነው behave የማደርገው፣ እንደዚህ ነው የምወስነው፣ እንደዚህ ነው የማደርገው ብለን ገልጠነዋል። ስለዚህ በሁለቱም አቅጣጫ አሁን ለምናያቸው progress ኦችም ሆነ ለምናያቸው problem ኦች የወንጌላውያን አማኞች ድርሻ የዋዛ እንዳይመስላችሁ፣ እያንዳንዳችን ማለት ነው። አይ ወንድም አብርሃም በጣም አትጨነቅ፣ አንተ እሺ የወንጌል አገልጋይ ስለሆንክ አንተን ይመለከት ይሆናል። እኔ እኮ ውሃ ክፍል ነው የምሰራው። ውሃ ክፍል አሁን እኔ ምንድን ነው impact? ውሃ ክፍል እንደ ዋናው impact ውሃ ክፍል አይደለ እንዴ? እንደው መብራት ኃይል አይደለ እንዴ? እንደው ዋናው impact መምጣት ያለበት ነው እኮ ማለት እንዴት ነው? ቆይ አሁን ኮፍያችንን እያወለቅን ነው እንዴ? ክርስትና ኮፍያችን እያወለቅን ነው እንዴ ውሃ ክፍል የምንሰራው ወይንም ሌላ መስሪያ ቤት የምንሰራው? ያው ነን እኛ፣ የትም ያስቀምጡን ያው ነን እኛ። ስለዚህ የሰዎች value system በሚውሉበት በሚያድሩበት ቦታ ሁሉ ይገለጣል ማለት ነው። እንደ ሰናፍጭ ቅንጣቷ አይነት ነን በግል ስንታይ እያንዳንዳችን። የማስማት ኃይላችን ግን የዋዛ እንዳይመስላችሁ። በተሰለፍንበት በገባንበት ቦታ ሁሉ positively impact የማምጣት እድል እግዚአብሔር ሰጥቶናል። ይሄን ካልተጠቀምንበት ደግሞ other side ደግሞ ችግር ፈጣሪ ነው የምንሆነው ማለት ነው። እና መንግስተ ሰማያት የምትሰፋ የምታድግ ናት፣ ብዙዎችን የምታቅፍ ናት ነው ዋናው ሀሳብ በዚህ ክፍል ላይ። ባደገች ጊዜ ታድጋለች፣ ምንም ጥያቄ የለውም። በቃ የሰናፍጭ ቅንጣት በትክክል ከዘራት ገበሬው ታድጋለች። የመንግስተ ሰማያትም ትምህርት ወይንም የወንጌልም አገልግሎት ወይም የቤተ ክርስቲያንም አካሄድ መስፋቷ ማደጓ የማይቀር ነው። ግን ዘሩን የሚዘሩት ሰዎች ግን intentional መሆን አለባቸው። ማለት target ኣቸው ሰዎች የእግዚአብሔር መንግስት ወራሾች እንዲሆኑ ማድረግ እንጂ ሌላ ግን መሆን የለበትም። የእርሾውን ታሪክ ስናነሳ አንዳንድ ነገር እንዲሁ ለመጠቆም እሞክራለሁኝ። አንዳንድ ጊዜ በሰላም የተጀመረች የቤተ ክርስቲያን አገልግሎት ከሆነ ዓመት በኋላ divert አድርጋ ሌላ ነገር ውስጥ ትገባለች ቤተ ክርስቲያን፣ የተጋለጠች ስለሆነች ማለት ነው። ሌላ አጀንዳ ይዘው የሚንቀሳቀሱ ሰዎች ሊገቡባት ስለምትችል exempted አይደለችም ቤተ ክርስቲያን። በምድር ላይ ያለች የክርስቶስ ቤተ ክርስቲያን ለብዙ አደጋም የተጋለጠች እንደሆነች ታሪክም ይመሰክራል። የኢየሱስም ትምህርት እንደዛ ነው የሚያሳየው ማለት ነው። ታድጋለች።
ባደገች ጊዜ ግን ከአትክልቶች ትበልጣለች። አትመስልም። የሰናፍጭ ቅንጣት አድጋ እንደው እሷ ራሱ እግዚአብሔር ይሁንላት፣ እግዚአብሔር እንደው ይጠብቃት የምትባል ናት እኮ። እሷ ራሷ በጣም tiny ትንሽ ናት። ግን ከተዘራች ታድጋለች። አድጋስ ከአታክልቶች ትበልጣለች። ከእሷ የሚበልጥ የለም አይደለም። አሁንም እዚህ ጋር ልክ ትንሽ ናት ሲባል የመጨረሻ ትንሽ ናት ማለት እንዳልሆነ ሁሉ ከአታክልቶች ትበልጣለች። ምናልባት ከቢጤዎቿ እንደማለት ነው። በቃ እሷን ከሚያክል ዘር ካላቸው እንትኖች ቢዘሩ እዛው ቁመታቸው ትንሽ ከፍ ከፍ ብሎ በቃ የመጨረሻ ቁመታቸው የሚሆኑ ሊኖሩ ይችላሉ። እሷ ግን እንደ ትንሽነቷ አይደለችም። ታድግና ከኩዮቿ ወይም ከጓደኞቿ በዘር ማለት ነው ከአትክልቶች ትበልጣለች ይላል። እሱ ብቻ አይደለም፣ ቅርንጫፍ በደንብ ይኖራታል። ያቺ tiny ትንሿ፣ አዎ እሷ። መንግስተ ሰማያት እንደዚህ ናት። ቤተክርስቲያን እንደዚህ ናት። የእግዚአብሔር መንግስት አገልግሎት እንደዚህ ነው። በጣም humble beginning ነው ያለው። ትንሽ ነው ሲጀመር፣ በጣም ትንሽ ነው። ጳውሎስ እንደሚናገረው የዚህን ዓለም ሞኞች መረጠ፣ የዚህን ዓለም ምናምንቴዎች መረጠ። በምናምንቴ እግዚአብሔር በምናምንቴ ይሰራል መጽሐፍ ቅዱስ ነው የሚለው። እንግዲህ ስንናደድ ነው አይደል ምናምንቴ ምናምን በሉ በሉ የሚለን አንልም። በእርግጥ ግን በሉ በሉ የሚለን ነው ያልኩት። እንትን ነው በጣም ስንንቅ ነው በቃ ምናምንቴ ምናምን ምናምን እንደዚህ የምንሰማው ራሱ እንደዚህ። እግዚአብሔር ምናምንቴን፣ የዓለምን ሞኝ፣ የዓለምን የተናቀ፣ የዓለምን ምናምንቴ መረጠ። ምን ነው ደህና ደህና እያለ በቃ መረጠ። እግዚአብሔር ምናምንቴን መረጠ፣ ሞኝን መረጠ፣ አላዋቂዎችን መረጠ፣ ድሆችን መረጠ፣ ባለጠጎች እያሉ ድሆችን መረጠ። በእነዚህ ምን ሊሰራ እንዴ? በሰናፍጭ ቅንጣት ምን ሊሰራ ለምን አላልንም? አንዲት የሰናፍጭ ቅንጣት ወድቃ ካደገች በኋላ ከአትክልቶች በልጣ ቅርንጫፍ አውጥታ ወፎች ይሳፈሩባታል፣ ያርፉባታል ምናምን ሲባል yeah, I know, I know እንደምንለው ታዲያ ለምን ታዲያ ቤተ ክርስቲያን ለምን እግዚአብሔር መንግስት ሲባል ለምን ይከብደናል ነው። እንደገና እናስብ። በቃ ዛሬ እንደገና እናስብ። በቃ የገባንበት መንግስት የእግዚአብሔር መንግስት serious business እንደሆነ እንደገና ማሰብ አለብን። አሁን እየተገናኘን እንደዚህ የእግዚአብሔርን ቃል ማጥናት ምናምን very serious business። እንዳልኳችሁ በህይወታችን መዓት ነገር እናደርጋለን። ብዙ ቦታ እንሄዳለን፣ ብዙ ሰው እናገኛለን ምናምን። This one is very unique። ምንም በቃ ምን ልበላችሁ የህይወታችን በቃ ሁለንተናችን ማለት ነው። በቃ ይሄ እዚህ ጋር share የምንደራረገው የእግዚአብሔር እውነት፣ የምንካፈለው ጸጋ፣ እግዚአብሔር የሚያፈስልን መንፈስ የእኛን value system shape በማድረግ በቃ አንኳር የሚባለው ልምምዳችን ያለበት ቦታ ነው። እና የእግዚአብሔር መንግስት በጣም serious ጉዳይ ናት። እንዲህ እንደሚታሰበው አይደለችም ነው ኢየሱስ እያለ ያለው። ታድጋለች፣ ከአትክልቶች ትበልጣለች። የሰማይ ወፎች መጥተው፣ ወፎችን በደንብ እዩት እዚህ ጋር እንግዲህ፣ የሰማይ ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች። እጂ ትንሿ yes እንዴ አትመስልም እኮ የእግዚአብሔር መንግስት አትመስልም። በጣም ብዙ ቀለም ያልደፈረ፣ አራተኛ ክፍል በተለያየ ምክንያት ያቋረጠ ምናምን አንድ የወንጌል አገልጋይ መጥቶ ቁጭ ብሎ የነገራችሁ ነገር ሰርስሮ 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 ገዝግዞ ገዝግዞ አንድ ቀን ይጥላችኋል። ለምን? የእሱ አይደለም፣ የእግዚአብሔር ነው። ቃሉ የእግዚአብሔር ነው። እውነቱ የእግዚአብሔር ነው። ስለዚህ የእግዚአብሔር መንግስት እንደዚህ አይነት ባህሪ አላት። ትገዘግዛለች። ቀስ ብላ ቀስ ትንሽ ናት፣ አትመስልም። የሆነ ቦታ የሆነ በቆርቆሮ ምናምን አራት ሰዎች ምናምን ተሰብስበው የሆነ ፕሮግራም ሲጀምሩ አይመስልም። ከ20 ዓመት ከ30 ዓመት በኋላ ግን ሌላ ታሪክ ነው የሚፈጠረው። ለምን? Share የሚያደርጉት በመካከላቸው የሚካፈሉት የእግዚአብሔርን እውነት ነው፣ ወንጌልን ነው። በጣም ኃይለኛ የእግዚአብሔር mind ማለት ነው። ወንጌል የሰው አይደለም፣ ታውቃላችሁ። ይሄ ከሰው አእምሮ የፈለቀ ምናምን አይደለም። ይሄ የእግዚአብሔር ነው። ስለዚህ የእግዚአብሔር የሆነን አጀንዳ፣ የእግዚአብሔር የሆነን ሀሳብ ቁጭ ብለው ሲወያዩ እንዴት ነው expand የማያደርገው? ያደርጋል እንጂ። ሰው ደግሞ በእግዚአብሔር አምሳል የተፈጠረ ፍጥረት ስለሆነ የእግዚአብሔር እውነት ሲዘራበት respond የማድረግ ማንነት አለው። አገር ሁሉ አይደለም reject የሚያደርገው። Reject የሚያደርግ ቢኖርም እንኳን respond የሚያደርግና የሚቀበልም ደግሞ የዛኑ ያክል አለ ማለት ነው። ይሄ በዓለም የታየ እውነት ነው። እና ያቺ ትንሽ የሰናፍጭ ቅንጣት ተዘራች፣ አደገች፣ ከአትክልቶች በለጠች፣ የሰማይ ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ትሆናለች። ልብ በሉ ነው እያለ ያለው ጌታ ኢየሱስ ክርስቶስ። ያላችሁባት ማህበር የዋዛ ማህበር አይደለችም። በጣም የምትሰፋ ናት። በጣም የምታድግ ናት። በጣም ገስጋሽ ናት። በጣም ወራሽ ናት። ለምን? ይኸው የሰናፍጭ ቅንጣቷ ወድቃ አልቀረችም።
እና ወፎች አሁን የሰናፍጭ ቅንጣት አደገች፣ እሺ፣ ቅርንጫፍ አወጣች፣ እሺ። ትልቁ ነገር ያቺ የሰናፍጭ ቅንጣት እሷን የሚመስል ሰናፍጭ አፈራች ወይ ነው ጥያቄ። እና ወፍ ከመጣ ደግሞ ይበላታል አይደለ? ያቺን ወፍ በእንትን አይታይም። ወፍ ዛፍ ላይ መጣ ማለት ጠላት ነው ማለት ነው። እንደውም የወፍ ማስፈራሪያ አለ አይደለ? እርሻ ውስጥ አይታችኋል። ሰው የሚመስል የውሸት ኮፍያ የተደረገለት፣ ጃኬት ያረገ ወይ በላስቲክ ሰማያዊ ላስቲክ ምናምን እንደዚህ ለብሶ፣ እጁን እንደዚህ አድርጎ፣ ዱላ ይዞ፣ ኮፍያ አድርጎ፣ እኛንን እንጂ የማንፈራው ወፎች ይፈሩታል። ወፍ ማስፈራሪያ ነው። የሆነ ስም ነበረው ጠፋብኝ። አስፈራሪቾ፣ እንደ ቀበሪቾ ነገር ይመስላል። አስፈራሪቾ ነው እንዴ? ጉድ ፈላ እንዴ! እንጃ ማወቅ ነበረብኝ። Anyway ብቻ እኔ እንትኑን ምስሉን አውቀዋለሁ፣ ስሙን ነው በደንብ የማላውቀው። እና ዱላተ እንደዚህ ይዞ ኮፍያ አድርጎ ምናምን በቃ ገበሬ መስሎ እንደዚህ መሀል ላይ ይቆማል። እና እሱ ያለበት እርሻ ብዙ ላይበላ ይችላል በወፎች። እና አሁን እነዚህ ወፎች እዚህ ጋር ሲመጡ ለመጠለል ለመሳፈር እንደ መምጣት ነው አሁን እዚህ ጋር የተቀመጠው። የበሉት እንደሆነ ግን ችግር ነው። ስለዚህ አሁን ምሳሌው ትንሽ ግራ ሊያጋባን አይነት ሊሞክር ይችላል። እንዴ እግዚአብሔር መንግስተ ሰማያት የሰናፍጭ ቅንጣት ተዘርታ ከዛ አድጋ ከዛ ከሁሉም በልጣ አትክልቶች በልጣ ምናምን መጠለያ ሆነች ምናምን ነው። ወፍ ግን ወፍ ባይመጣ አያስብልም። አሁን ይሄ ምሳሌ ወፍ ከመጣ ችግር አለ ምናምን ልንል እንችላለን። የሚገርማችሁ ወፍ በዚህ በመጽሐፍ ቅዱስ ትምህርት ላይ እዚሁ ማቴዎስ 13 ላይ ጠላት ተብሎ ተተርጉሟል። ሰይጣንም ተብሎ ተተርጉሟል። ሉቃስ 12፣ ማርቆስ 4 ይሄው ተመሳሳይ ታሪክ ስለተጻፈ ማለት ነው በእነዚህ በሁለቱ ወንጌላት ላይ። እና አሁን ኢየሱስ እዚህ ጋር ሰይጣን አላለውም። ሉቃስ ላይ ሄዳችሁ ብትሉ ሰይጣን ነው ተብሎ የተተረጎመው፣ ይሄ መንገድ ዳር የወደቀውን ለቀመው የሚለው። ስለዚህ አሁን በዚህ context ወፍን እዚሁ ምዕራፍ ላይ ነው እንግዲህ ያለው። ወፎች መጡ ሲል ጠላት መጣ ማለት ነው ብለን መጠየቅ አለብን። ሰይጣን መጣ ማለት ብለን መጠየቅ አለብን። አከራካሪ ነው። አሁንም አይ እነዚህ ወፎች ሰላማዊ ወፎች ናቸው። በእርግጥ ወፍ ሁሉ ሰይጣን ነው ማለት አይደለም። ምክንያቱም ማቴዎስ 6 ላይ ወፎች አይዘሩም፣ አያጭዱም፣ ምንም እንትን አይሉም፣ ግን የሰማዩ አባታችሁ ምን ያደርጋቸዋል? ታዲያ እሱን ወፍ ሰይጣን ካልነው እግዚአብሔር ሰይጣን ይመግባል እንደማለት እኮ ሌላ ትርጉም ውስጥ ልንወድቅ ነው ማለት ነው። ስለዚህ የ context ጥቅሙ ይሄ ነው። በዛ chapter በዛ አውድ ወፍ ምንድን ነው፣ በዚህኛው አውድ ደግሞ ወፍ ምንድን ነው የሚለውም በደንብ መመልከት ያስፈልጋል። ግን እንዲሁ የሚጠቅም ከሆነ ራእይ ምዕራፍ 18 ቁጥር 2 ላይ ባቢሎን ባቢሎን ወደቀች ወደቀች ይልና ያ ከሰማይ ሲወርድ አየሁት የሚለው መልአክ፣ ዮሐንስ በራእይ አየሁ የሚለው መልአክ ክፉ ወፎች ብሎ አንስቷል። እዚህ ጋር የሚገርማችሁ እና እንደ እግረ መንገድ ለ curiosity ያክል ነው እንጂ አሁን እነዚህን ወፎች ማወቅ ያን ያክል important ሆኖ ነው ማለት አይደለም። ግን ዞሮ ዞሮ word by word ማጥናት ስለተያያዝን ማየቱ ጥሩ ነው ብዬ ነው። ዮሐንስ ራእይ ምዕራፍ 18 ቁጥር 2 ላይ ከ1 ጀምሮ ላንብበው። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። በብርቱም ድምፅ ታላቂቱ ባቢሎን ወደቀች ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና እያለ ይቀጥላል። አሁን እዚህ ጋር ወፎቹ መጡ፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ። ባቢሎን ስትወድቅ ይዛ የምትወድቀው ብዙ ሕዝብ ስላለ፣ ብዙ ነገስታት ስላሉ፣ አሁን እዚህ ጋር በምሳሌ ነው እንጂ የምር ክፉ ወፎች፣ የምር እርኩሳን ወፎች ምናምን እየበረሩ መጡ ምናምን ማለት አይደለም። ያውም ዮሐንስ ራእይ በጣም በምስል የተሞላ መጽሐፍ ነው። ምሳሌ አነጋገር ነው በጣም የሚናገረው እና ሕዝብን ነው የሚያሳየው። አሁንም እዚህ ቦታ ላይ ወፎቹ የሰማይ ወፎች መጥተው በቅርንጫፏ እስኪሰፍሩ ድረስ ዛፍ ትሆናለች ማለት እዚህ ጋር ያሉትን ወፎች በቀጥታ እንትን ከወሰድናቸው just በቃ ለመጠለል ወፍ በቃ ማደሪያው ዛፍ ነው። ሌላስ ምን ቤት አለ ወፍ? ስለዚህ እየመጡ እየበረሩ እስኪጠለሉባት ሆነች፣ ሰፋች ለማለት ነው። እግረ መንገድ ግን አንዳንድ የመጽሐፍ ቅዱስ አዋቂዎች ምን ይላሉ? እቺ የእግዚአብሔር መንግስት ማትጎትተው የለም የሚል ትርጉም አላቸው። ማትጎትተው የለም ማለት ምንድን ነው? በኋላ filter ያደርገዋል እንጂ ጌታ፣ በኋላ ያጣራዋል እንጂ ጌታ፣ የሚመስሉ ሰዎችም ወደ local church ሊመጡና ሊቀላቀሉ ግን ይችላሉ። Sense ይሰጠሃል፣ በጣም ይሰጠኛል።
በጣም ሌሎችም የኢየሱስ ትምህርቶች ስለሚደግፉት ማለት ነው። ይሄንን የእነ ጳውሎስን መልእክታት እንደዚህ አይነቱን ነገር ከሐሰተኛ ወንድሞች ምናምን ይላል ይመስላሉ፣ ተቀላቅለዋል፣ በ local church ውስጥ ሊኖሩ ይችላሉ። ግን ልምምዳቸው በፍጹም በወንጌል የተነካ ሰው የሚያደርገውን አይደለም የሚል ነገር ስላለ ለእኔ sense ይሰጠኛል እንደዚህ አይነት ትርጓሜም የሚወስዱ ሰዎች ማለት ነው። ዘሪ ሊዘራ ወጣ፣ በመንገድ ዳር ወደቀ ምናምን የሚለውን እንደተረጎመው ኢየሱስ ቢተረጉመው ተገላግለን እንሄድ ነበር ዛሬ ምሽት። ያልተረጎመውን ነገር ስለሆነ እያየን ያለ ነው። ያሉትን አስተሳሰቦች entertain ማድረግ ጥሩ ነው ብዬ አስባለሁ። Okay፣ እንደዚህ ይባላል፣ እንደዚህ ይባላል የሚለውን እንዲሁ ማየቱ ጥሩ ነው። ዳንኤል ምዕራፍ 4ም ላይ ካስታወሳችሁ ናቡከደነጾር ያየው ህልም ላይ ትልቅ ዛፍ አየሁ በህልሜ አለ። በጣም ሰማይ የደረሰ ዛፍ፣ ቅርንጫፎቹ እንደዚህ ነበሩ፣ ፍሬው እንደዚህ ነበረ ምናምን፣ ወፎች መጡ ይላል። እዛም ጋር አለ፣ መጠለያ ያደረጉ፣ ተሳፈሩበት፣ በቃ ብዙዎችን አስጠለለ ብሎ ይናገራል። ያ መንግስት ያንተ ነበረ፣ ወደቀ፣ እንደዚህ ሆነ፣ እንደዚህ ሆነ ብሎ ዳንኤል ትርጉሙን ሲነግረው እንመለከታለን። እና የዚች የሰናፍጯ ታሪክ ይሄ ነው ማለት ነው። ትልቁ ነገር እዚህ ታሪክ ላይ ወስዶ የሚለውን አትርሱት። Purposely ገበሬው purposely ነው የሰናፍጯን ቅንጣት የዘራት። አድጋ ከአትክልቶች እንደምበልጥ፣ መጠለያ እንደምትሆን ምናምን አውቆ። በቃ የእግዚአብሔር መንግስት ጉዳይ serious business ጉዳይ ነው። በቃ እግዚአብሔር እንዳገለግል ጠርቶኛል። Be serious። በቃ ለሰዎች ወንጌልን አድርስ አድርስ ይለኛል። Be serious ማለት የሞትና የህይወት ጉዳይ ነው። በቃ እጃችን ላይ የተቀመጠው ማለት ነው። ገበሬ በሚዘራው ዘርና በሚያመርተው ምርት ላይ በደንብ በቃ calculate አድርጎ፣ አውጥቶ አውርዶ አስቦ እንደሚሰራ ሁሉ የእግዚአብሔር መንግስት ጉዳይም ላይ እንደዚህ ትሁን ቤተ ክርስቲያን የሚል message አለው ለማለት ነው። የእርሾውን እንመልከተው። ቁጥር 33 ሌላ ምሳሌ ነገራቸው። ያው አከታትሎ ነው እንግዲህ፣ ይሄም ስለ መንግስተ ሰማያት ነው። ሌላ ምሳሌ ነገራቸው እንዲህም አለ። መንግስተ ሰማያት፣ እስቲ እነ እንድርያስን አስቧቸው፣ እነ ጴጥሮስን፣ እነ ቶማስ ምናምን፣ ሰባት ምሳሌ በአንድ በተከታታይ ሲነገረው፣ እቺ መንግስተ ሰማያት ምን ብትሆን ነው? አንዳንድ አላቅም፣ እናንተ ቤት ካለ አላቅም፣ እኔ ግን ገጥሞኝ ያውቃል። አንዳንድ አያቶች፣ በተለይ ሴቶቹ፣ ይቅርታ እንግዲህ፣ አያቶች፣ በተለይ ሴት አያቶች ክፍለ ሀገርም ከሆነ ሀገር ቤትም ከሆነ ያሉት ምናምን እንደዚህ ሊጠይቁን ሲመጡ አንድን ታሪክ ሰባቴ ሊነግሯችሁ ይችላል። እማማ ነግረውኛል በቃኝ እስክትሉ ድረስ። በቃ ነገርኩ እንዴ? ነገሩኝ እንጂ ደጋግሞ ደጋግሞ ነገሩኝ። ባለፈው የሚመጡ ጊዜ ነገሩኝ። አሁን ከመጡ ራሱ ሁለቴ ነግረውኛል። ሌላ ካለ እስክትሉ ድረስ ትክት የሚያደርጉ አሉ። ይሄ ማለት እንደው just እንድንስቅ ሳይሆን ያው እኛም ወደዛው ነው የምንሄደው። በቃ ወዴት avoid ታደርጉታላችሁ? ይሄንን በቃ ያልነገርናቸው ይመስላል፣ ያልነገሩን ይመስላቸውና እንደገና ይነግሩናል። አባትህን የወለድኩ ጊዜ ምናምን እማማ ነግረውኛል። አባዬን የወለዱ ጊዜ መኪና ተገልብጦ ምናምን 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 እግዚአብሔር እንዴት እንዳተረፉት ነግረውኛል። በቃ ሌላ ካለ እስክትሉ ድረስ ትክት እንደሚለው እነ ቶማስ እኔ ሳነብ እንደዚህ አስባለሁኝ። በቃ audience ኡን ምናምን አንዴ በ audience ኡ ወገን ሆኜ አነበዋለሁ፣ አንዴ በተናጋሪው በኩል፣ አንዴ በ reject ባደረጉት፣ አንዴ ስፍስፍ ብለው በቃ እንደው ይህ የሚያስተምረው ትምህርት የት ይዞን ሊሄድ ነው ብለው በጓጉ ሰዎች ሆኜ አየዋለሁ። እና እነ ጴጥሮስን ሳስባቸው አሁንም ስለ መንግስተ ሰማያት፣ አይ ይሄ መጨረሻ ነው። ሌላ ደግሞ ነገራቸው። ይሄ መጨረሻ ደግሞ እንደገና ነገራቸው። ለምን? የመንግስተ ሰማያት ጉዳይ በጣም serious ጉዳይ ነው። አንድ ሰው ዓለምን ቢያተርፍ አይደለም የሚለው፣ አይደለም የሆነ ንብረት የሆነ እኮ እንትን አይደለም፣ የሆነ ከሰዎች ጋር የሚፎካከርበት እንትና እንትን አለው እንትናም እንትን አለው መባል አይደለም። ዓለምን በቃ ዓለም ላይ ያለውን ሁሉ የራሱ ቢያደርግ ነፍሱን ግን ቢያጎድል ምን ይጠቅመዋል? ይሄ የኢየሱስ ትምህርት ነው። ስለዚህ ስለ መንግስተ ሰማያት እስኪሰለቻቸው ድረስ ያስተምር ነበረ። ቤተ ክርስቲያን እስኪሰለቸን ድረስ ስለ እግዚአብሔር መንግስት ማስተማር አለባት፣ ማስተማር አለብን። ምናልባት አይ እዛ church ደግሞ ሁሌ መንግስተ ሰማያት፣ ሁሌ መንግስተ ሰማያት የምንል ካለን በቃ እውነቱ ግን ይኸው ነው። በቃ መንግስተ ሰማያት ዋና ትምህርት ነው፣ ዋና ነገር ነው። ሌላ እንደገና ሌላ ምሳሌ ነገራቸው፣ እንዲህም አለ። መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት፣ አያችሁ፣ የቅድሙ ወንድ ነው፣ ገበሬ ነው ማለት ሴት በፍጹም አትሆንም እያልኩ ሳይሆን most probably ግን ወንድ ነው የሚሆነው። እርሻ እንትን ብዙ እነሱ ስለሆነ እንትን የሚያደርጉት ማለት ነው። ዛሬም ድረስ ያ እንትን አለ።
ይሄ ግን ይሄ አሁን ደግሞ ቤት ውስጥ ገባ። ያ አሁን ደጅ ነው፣ ደጅ ነው የሚሰራውም ነገር ፊት ለፊት ይታያል። ምንም እንትን አይደለም። ሲያፈራም እዛው ይታያል፣ ቅርንጫፉም ይታያል፣ መጥቶ ሲጠለሉም ይታያል። ይሄ ደግሞ ውስጥ ነው፣ ከውስጥም ጓዳ ነው፣ ሸሽጋ ነገር ነው ምናምን የምታደርገው እና በጣም እንትን ናቸው። የሚራራቅ common ground ቢኖራቸውም እነዚህ ሁለት ምሳሌዎች ግን ደግሞ የሚያራርቃቸውም ነገር አለ። ሴት ወስዳ ይላል። አሁንም ወስዳ የሚለው አለ እዚህ ጋር ተመልከቱ። ሌላ ምሳሌ ነገራቸው እንዲህም አለ፣ መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ። ደግሞ እንግዲህ ይህንን ይዞ አንዳንድ ሰው ደግሞ ይሄ እርሾ ሊጥ ምናምን የሴት ስራ ነው፣ በእናትሽ አጨቅጭቅኝ ማለት የለብንም ወንዶች። እርሾ አካባቢ መገኘት ካለብን አለብን። ማብኳት አካባቢ መገኘት ካለብን አለብን። ምንም ይሄ እንትን አይደለም። Timeless principle draw አናደርግም ከዚህ text ተነስተን። አሁን ይሄ በቃ እርሾ እንጀራ መጋገር ምናምን የሴት ስራ ነው፣ የወንድ ስራ አይደለም። ዳቦ መጋገር ምናምን የሚባል ነገር የለም። እንዴ ምርጥ ምርጥ ዳቦ ጋጋሪዎች አሉ አይደል እንደ ወንዶች? እንደውም ወንድ ነው። ሂዱ ዳቦ ቤት እስቲ። አሁን ዳቦ ሲሸጥ ከፊት ስለምታዩ ነው እንጂ ከኋላ የሚያቦካው ወንድ ነው። እና እርሾ ምናምን ምናምን በደንብ ይታወቃል። ስለዚህ አሁን ያኔ ይሄ ምሳሌ ሲነግራቸው ሴት ናት ጓዳ ውስጥ ገብታ እርሾ እንትን የምታደርገው። ስለዚህ በእነሱ context relevant ስለሆነ እንደዚህ አወራ እንጂ አሁን ሰው ከዚህ ተነስቶ የኔ ሚስት ግን በጣም በጣም ግፈኛ ነች፣ ይኸው ያኔ በኢየሱስ ጊዜም ራሱ አሁን እርሾ ምናምን ይሄ ሊጥ ማብኳት ምናምን የነሱ ነበር፣ ግን ምን አደርጋለሁ እንግዲህ ምናምን ብሎ መነጫነጭ አያስፈልግም። አብካ። ሁሉ እስኪቦካ ድረስ ሴት ወስዳ intentionally ባለፈው እንጀራ ወይም ዳቦ ሲጋገር ከተረፈው ላይ ነው እንግዲህ እርሾ ማለት እንግዲህ አቆይቶ ከባለፈው ላይ የአሁኑን አዲስ ሊጥ በደንብ እንዲያቦካው፣ እንዲያኮፍሰው፣ ከፍ እንዲያደርገው ምናምን መዓት process አለው እሱ ራሱ። ከዛ ሲጋገር ከ taste ም ጋር ከምንም ጋር የተያዘ ነገር አለው እና ያንን ለማድረግ ባለፈው ቆጥራ ካስቀመጠችው እርሾ አምጥታ ወስዳ ያስቀመጠችውን በ purpose ነው። ምክንያቱም ህይወት ይቀጥላል። እንደገና ይጋገራል ዳቦ፣ እንደገና ይጋገራል እንጀራ። ስለዚህ ለእሱ እንዲሆን ብላ አስቀምጣ ነበር እና ባስፈለገበት ሰዓት፣ መጋገር ባለበት ሰዓት ወስዳ ብድግ አድርጋ አምጥታ በ purpose በሶስት መስፈሪያ ዱቄት። ይሄ ከዘፍጥረት ምዕራፍ 18 ቁጥር 2 ጀምሮ ብትመለከቱ አብርሃምና ሳራ ቤታቸው መላእክት ይላል እንግዳ ሲመጣ እንጎቻ አድርገው አበሉ የሚለው exactly ሶስት መስፈሪያ ነው እዛ ጋም ያለው። እና እንግዲህ ምናልባት በአይሁድ ዘንድ አንዴ ሲጋግሩ ለሶስት መስፈሪያ የተወሰነ ልኬት እርሾ ይከታሉ ለማለት ነው እንጂ ሶስት ቁጥር የሆነ ልዩ ትርጉም አለው የሚል እንትን ያን ያህል ያለው አይመስለኝም። ዞሮ ዞሮ ግን በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። አሁን የሰናፍጯን ቅንጣት ትመስላለች፣ አሁን ደግሞ እርሾውን ትመስላለች ነው። ሁለቱም ያመጡት ውጤት አለ። የሰናፍጯ ቅንጣት ብትቀመጥ ያንን ውጤት አታመጣም፣ ስለተከተተች ነው በዛ መሬት ውስጥ። እቺም እርሾ ዝም ብላ ብትቀመጥ ውጤት አታመጣም፣ እዛ ዱቄት ውስጥ ስለተከተተች ነው። ስትከተት impact ቷ በቃ ታየ ማለት ነው። ለወጠችው። ያቺ እርሾ ዋዛ አይደለችም፣ ውስጧ ኃይል አለ። ደህናውን ሊጥ የመቀየር ወይም ለሚፈለገው ዓላማ የማዋል አቅም አላት ነው። እርሾዋም አሁን ትንሽ ታከራክራለች። ምክንያቱም በኢየሱስም ትምህርት በሐዋርያቱም ትምህርት ወይም መልእክት ላይ ስንመለከተው እርሾ positively አይደለም የተጠቀሰው፣ negatively ነው። ታዲያ ኢየሱስ እኮ አሁን መንግስተ ሰማያት negative እንትን አላት ብሎ ነው እያስተማረ ያለው? አይደለም፣ እንደሱ አይደለም። ግን ልክ እርሾዋ ሊጥ ውስጥ ስትገባ ሊጡን የመቀየር አቅም እንዳላት በእግዚአብሔር መንግስት ወይንም መንግስተ ሰማያትን በምታውጅ የክርስቶስ አካል ውስጥ በቤተ ክርስቲያንም ውስጥ ግን ሾልኮ የሚገባ እንደ እርሾ የሆነ ጤናማውን ትምህርት የሚቀይር የፈሪሳውያን እርሾ አለ፣ የሰዱቃውያን እርሾ አለ፣ የሄሮድሳውያን፣ የሄሮድስ ወገኖች ማለት ነው፣ የ political interest ያላቸው ሰዎች ማለት ነው። የነሱ እርሾ አለ። የፍልስፍና አራማጁ፣ ፍልስፍና በጣም የሚወዱ፣ ፍልስፍና እንደው negative እንትን አለው ብቻ ለማለት ሳይሆን ምናልባትም ከኢየሱስም ትምህርት ከብሉይ ኪዳንም የእግዚአብሔር ቃል እውነት ያፈነገጠ አይነት ፍልስፍና ያላቸውም ሰዎች እሱም እርሾ ነው። ዓለማዊነት ወይም ዓለምን የመውደድ ልምምድም ሰርጾ ወደ ቤተ ክርስቲያን እንዲገባ የሚያደርጉ ሰዎች ነበሩ። እሱም እርሾ ነው። ከዚህ እርሾ ተጠበቁ፣ ተጠንቀቁ ብሎ ሁሉ ኢየሱስ አስተምሯል። ስለዚህ የማቴዎስ 13ቱም እርሾን በተመለከተ አስተማሪ ኢየሱስ ነው። የአንድ ገጽ ብትገልጡ አለፍ ብላችሁ ማቴዎስ 16 ቁጥር 6ም ላይ እርሾ ብሏል ኢየሱስ። የሁለቱም አስተማሪ ኢየሱስ ነው። ስለዚህ መንግስተ ሰማያት አንዲት ሴት ወስዳ በሶስት መስፈሪያ ተለውሶ የሚጋገር እንትን ዱቄትና ወይም ሊጥ ውስጥ ክትት ደብቅ አድርጋ የከተተቻትን ትመስላለች። ለምን ከተተቻት እንዴ? እንዲያቦካው ነዋ። ከዛስ taste ያለው ነገር ተጋግሮ እንዲበላ ነዋ። Okay ብለን ያንን lesson ያዝን። አሁን ደግሞ መጣና ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ የሚል ትምህርት ደግሞ አስተማረ ኢየሱስ። ላንብበው። ማቴዎስ ወንጌል ምዕራፍ 11 ገጽ ነው። በድሮ መጽሐፍ ቅዱስ ከሆነ ማቴዎስ 13ን አንድ ብትገልጡ ወደዛ ወደ ገጽ 15 ማለት ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 5 ጀምሮ ላንብብ። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። አውዱን እዩት። የሚበላ እንጀራ ረሱ ነው። ወደ ማዶ ሲሄዱ ያው እንግዲህ ተጓዦች ስለሆኑ ትንሽ ስንቅ ባገልግል ምናምን ይይዛሉ። የሚሄዱበት ቦታ ምንም ላያገኙ ስለሚችሉ በአሁኑ እንጀራ መያዝ ረስተዋል፣ አልያዙም። ከእንጀራ ጋር ደግሞ እርሾ በጣም ነው የሚያያዘው። መያዝን ረሱ ይልና ቁጥር 6 ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነሱ አይምሮስ ምንድን ነው? እንጀራ ሳንይዝ በእናት ፊልጶስ እንጀራ ይዛል፣ አንተም ረሳው። አዎ። ቶማስ ይዛል፣ አልያዝኩም። ጴጥሮስ ይዛል፣ አልያዝኩም። ያለ እንጀራ ወደ ማዶ። ኧረ የሚገርም ነው። እንግዲህ ያው እንደተለመደው ታምር ሰርቶ ያበላን ይሆናል እንጂ ለነገሩ ለታምርም የሚሆን ሁለትም እኮ የለንም፣ አምስቱም እኮ የለንም ምናምን እያሉ በዚህ mood ውስጥ ነው ያሉት። በዚህ mood ውስጥ እያሉ ስለ እንጀራ እያሰቡ ይሉ እርሾ ሲል አሃ ይሄ ሰው ሆድ ውስጥ ያለውን የሚያውቀው ነገር እዚህ መጣ ማለት ነው። ስለ እንጀራ እንዳሰብን በምን አወቀ ምናምን አሉ ብለው ይናገራል ክፍሉ። ከነዚህ ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ምክንያቱም የቅርብ እንትናቸው ስለ እንጀራ ስለሆነ እያሰቡ ያሉት እርሾን ያገናኙት ከሚበላ እንጀራ ጋር ነው። ኢየሱስ ግን እንደዚህ እንደተረጎሙትና እንደተረዱ አውቆ no no፣ ስለ እንጀራ አላወራሁም፣ እርሾ ብለህ አዎ እርሾ ብዬ ስለ እንጀራ እንዴ፣ ባለፈው ሴት ወስዳ እንጀራ ምናምን እርሾ አላልክም እንዴ? የዛሬው እርሾ ሌላ ነው። ቀየርከው? ቀየርኩት። እሺ ምንድን ነው ይባላል? ከፈሪሳውያንና ከሰዱቃውያን ትምህርት ተጠበቁ ማለት ነው። ታዲያ ቀጥታ ትምህርት አይልም እንዴ? ምን እርሾ ጋር ወሰደው? ሄዳ በቃ ሄደ። ከፈለገ እንግዲህ እርሾ በእርሾ መናገር ከፈለገ ማን ይከለክለዋል? ለምን ይሄ እናረገ? ምሳሌ ጉልበታም ነው። አሁን ጴጥሮስ hey ኑ ሰብሰብ በሉ አንድ ጊዜ አንድ ትምህርት አለኝ። ምን? ፈሪሳውያንን ታውቋቸዋላችሁ? አዎ እናውቃቸዋለን። እነዚህ የሚቃወሙ የሚገፉ? አዎ። ሰዱቃውያንን ታውቃቸዋላችሁ? አዎ። ከነሱ ትምህርት ተጠበቁ ማለት አንድ መንገድ ነው ሰው ሲያስተምር። ከነዚህ ሰዎች እርሾ ተጠበቁ ማለት ደግሞ ሌላ method ነው። እንዲጠይቁ ያደርጋቸዋል። ምንድን ነው ከፈሪሳዊ እርሾ? ምንድን ነው ከሰዱቃዊ እርሾ መጠበቅ ማለት? እርሾ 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 ያከፋፍላሉ እንዴ እነዚህ ሰዎች? እርሾ ምን አመጣው እንድታስቡ ያደርጋቸዋል። የእርሾና የትምህርትን መመሳሰል ነው የምትመለከቱት አሁን በዚህ በማቴዎስ 16 ላይ። እርሾ ትንሽ ናት፣ ሊጥ ውስጥ እስቲ ክተተው ያቦከዋል። በቃ በፍጹም የድሮ አይነት መሆን አይችልም። እርሾ የገባበት ዱቄትና እንትን ሊጥ በፍጹም በቃ ገብቶ ቀይሮታል። Already ተዋህዷል ገብቶ። የስህተት ትምህርት ትንሽ ነች ብለህ እንዳትንቃት። አንዴ ከገባ አከርካሪህን ነው የሚሰብረው። በስህተት ትምህርት የሳቱ ሰዎች የመመለስ አቅማቸው በጣም ትንሽ ነው። የሚገርማችሁ በደንብ ስሙኝ። በስህተት ትምህርት የተለከፈ ሰው፣ ስህተት ትምህርት ውስጥ የተዘፈቀ ሰው የመመለስ አቅሙ ወይንም ተመለስኩ ቢል እንኳን ርዝራዡ አይለቀውም። የሚገርማችሁ መርዝ ነው የስህተት ትምህርት ማለት፣ አከርካሪ እንደመመታት ማለት ነው። በቃ ድንገት ብቅ ይልበታል። የሚገርማችሁ የፈሪሳውያን ትምህርት ትንሿም እንኳን እኔ በማስተማራችሁ ትምህርት ላይ ማለቱ ነው ኢየሱስ። አሁን እኔ ደቀ መዛሙርት ሆናችኋል አይደል? አዲስ way ነው እያሳየኋችሁ ያለሁት። አዎ። ተመችቷችኋል? አዎ። ስለዚህ በቃ ደቀ መዛሙርት ሆናላችሁ። Of course ምን ጥያቄ አለው እንዴ? እንግዲያው እንደ እርሾ ከምትመስል በጣም ትንሽ የምትንቋት በቃ እቺን አሁን ብቀበላት ምን ክፋት አለው የምትሏትን ብታስገቧት ብጥብጥ ነው የሚያደርጋችሁ። ተጠንቀቁም ተጠበቁም ከእነዚህ ሰዎች ትምህርት አለ። ምንድን ነው የእነዚህ ሰዎች ትምህርት? ከኢየሱስ ትምህርት ጋር ፊት ለፊት የሚቃወም ትምህርት ነው።
የፈሪሳውያን አዎ፣ ምን የሚል ሰው የሙሴን ሕግ ጠብቆ የአባቶችን ስርዓት ምናምን ጠብቆ እንትን ጠብቆ እንትን ጠብቆ እንትን ጠብቆ ይጸድቃል የሚል ትምህርት ነው የሚያስተምሩት። ይሄን የሚያስተምሩት እንኳን እንደማይጸድቁ እያወቁ ማለት ነው። አትገቡም፣ አታስገቡም ነው ያላቸው ኢየሱስ። አትገቡም፣ ይሄን ታውቃላችሁ፣ አትገቡም፣ ደግሞም አታስገቡም። እንዲህ ነበር ፊት ለፊት የሚናገራቸው ፈሪሳውያን። እውሮች ናችሁ፣ ልምራ ትላላችሁ፣ ገደል ነው ተያይዛችሁ የምትገቡት። እንዲህ ነበር የሚያያቸው ኢየሱስ። የእነዚህን ሰዎች ትምህርት ትንሽ እንኳን በቃ ትንሿ እርሾ ሊጡን እንደምታበካው እንዲህ ነው የሚያደርጋችሁ ብሎ ተጠንቀቁ አላቸው። ኢየሱስ እንደዚህ ደቀ መዛሙርት ተጠንቀቁ ብሎ፣ አሁን አንዳንድ ሰው ደፋር የደፋር ደፋር ነው፣ ምንም አያደርጉኝም፣ ተው አትሂድ፣ ምንድን ነው ብሄድስ፣ ተው አታንብብ፣ ባነብስ እንዴ። እኔ ማስተምራችሁ ትምህርት በጣም አደገኛ ትምህርት ስለሆነ ልባችሁን ደህና አድርጎ ስለሚይዘው የትም ብትሄዱ ማንም ጋር እንትን ብትሉ ከማንም ጋር associate ብታደርጉ it's okay የሚል ትምህርት አላስተማረም ኢየሱስ። የዘንድሮ ጀግና ግን ተነስተን ምን ችግር አለው ብካፈልስ፣ 3 ቀን ባያቸውስ፣ ምናምን ባረገስ ምናምን ባረገስ እንዴ እንደዚህ ይሄን ያህልማ ሞኝ መሆን የለብንም። የሰዱቃውያን ትምህርት ምንድን ነው? ትንሣኤ ሙታን የለም ነው ትምህርታቸው። ይሄ እኮ አንኳር የክርስትናን ትምህርት የሚመታ ማለት ነው። በቃ ታዲያ ትንሣኤ ከሌለ ለምን አመንክ? ለዚሁ ምድር በቃ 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 ሌላ ነገር የለም የለም። ይሄ ሞቶ መነሳት ህይወት፣ ኧረ አትቀልድ፣ የለም። ይሄ ነው ዋና በዚህ የሚታወቁት በዋና ትምህርት በዚህ ነው። ሰዱቃውያን ከእነዚህ ሰዎች እርሾ ማለት ትምህርት ተጠንቀቁ፣ ተጠበቁ። የሄሮድስ ደግሞ ወገኖች ድብን ያሉ ዓለማውያን ናቸው። Everything በቃ material ነው የነሱ እንትን ደግሞ politics ምናምን ነው። በቃ በቃ እዚሁ success ምናምን እንደዚህ ይሏቸዋል። ከሱም ተጠበቁ። እነ ጳውሎስ የተከሏት ቤተ ክርስቲያን ላይ የመጡ የተለያዩ እርሾዎች ነበሩ። ለምሳሌ ዝሙት መስራት፣ በስጋ ኃጢአት መስራት ምን ክፋት አለው? መንፈሳችን ሄዳ ነው። ስለዚህ በስጋችን ምን ችግር አለው የሚል ልቅ የሆነ ትምህርት ነበረ። አንደኛ ቆሮንቶስ ምዕራፍ 5 ምዕራፍ 6 ላይ address አድርጎታል ጳውሎስ። ላንብብላችሁ እሱን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 እና 7፣ ከዛ ደግሞ ምዕራፍ 6 ላይ ትንሽ አነሳለሁኝ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ መመካታችሁ መልካም አይደለም። ቁጥር 6፣ ምዕራፍ 5 ቁጥር 6፣ መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? የታወቀ ነው። ኢየሱስም ተናግሯል። ይሄ በ portion አይገናኙም። የእርሾ portion እና የሊጡ portion ምንም አይገናኙም። እርሾ ትንሽ ናት፣ ጥቂት ናት። ግን ጥቂቷ እርሾ ሊጡን ሁሉ እንደሚያቦካው አታውቁምን? መልሱ ምንድን ነው? እናውቃለን ነው፣ የታወቀ ነው። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። የአሮጌ እርሾ ምንድን ነው ብላችሁ ወደ ታች ብትመለከቱ ዝሙትን ምናምን መለማመድ ምንም ማለት አይደለም ለክርስቲያን የሚል አስተምህሮ ነበረ ቆሮንቶስ ከተማ ውስጥ ወይም ቆሮንቶስ church ውስጥ ብጥብጥ አድርጓቸው ነበረ። ስለዚህ ከምዕራፍ 5 ጀመረና ምዕራፍ 6 ሙሉን እየሄደበት ምን አለ? ስጋ ለጌታ ነው አለ። በስጋ ምንም ቢሰራ ችግር የለውም የሚሉትን ሰዎች no፣ ስጋ ለጌታ ነው። ስጋ ለጌታ ነው። ስጋችሁ ወይም ሰውነታችሁ የእግዚአብሔር መንፈስ ማደሪያ እንደሆነ አታውቁምን? የእግዚአብሔር መንፈስ ያለበትን ማደሪያ የሆነውን ስጋ ነው ታዲያ ይዘህ ሄደህ ከጋለሞታ ጋር ጣዖት አምልኮ ውስጥ practice ሲደረግ እንትኑ እንዲደምቅ አምልኮ እንዲደምቅ እዛ ሄደህ practice ላድርግ የምትለው? አረ በጌታ መሆን ምን ጠቀመ? አዎ በጌታ ከመሆናችሁ በፊት እናንተ ከተማ እንዲህ አይነት ልምምድ እንዳለ አውቃለሁ። ጣዖት አምልኮ ምናምን እንደዚህ practice ታደርጉ ነበር። በጌታም ከሆናችሁ በኋላ መንፈሴ ሄዳ ነው በስጋ ከነዛ ሰዎች ጋር associate ባደርግ ምን ችግር አለው እንዴት ትላለህ? ስጋ ለጌታ ነው። እርሾ በጣም አደገኛ ነገር ነው። አሁን ልክ ለምግቡን taste እንዲኖረው ማድረጉ ማብኳቱ ምናምን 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 positive ነገር ቢኖረውም እንኳን እርሾ በበጎ አልተጠቀሰም በአዲስ ኪዳን ስንመለከተው። እውነት ነው። ለእግዚአብሔር የሚቀርብ መስዋዕት አሁን ፋሲካን ሲያከብሩ ራሱ ከግብፅ የወጡበት እርሾ የሌለው ቂጣ ነበር የሚበሉት። ግን ለእግዚአብሔር ከሚቀርቡ ነገሮች ጋር በተያያዘ ነው እንጂ በአጠቃላይ እርሾ ያለው ነገር አትብሉ የሚል ትምህርት የለውም መጽሐፍ ቅዱስ። እንደውም እርሾ ያለው ነገር ብሉም የሚሉ text ኦች ልናወጣ እንችላለን። እሱ literally በሚበላ እንትን ነው። ግን አሁን ኢየሱስ እዚህ ጋር በምሳሌ ይሄንን የእርሾውን እንትን ሲያመጣ መንግስተ ሰማያት ልክ እንደዚህ ትመስላለች። ምን ትመስላለች? አንዲት ሴት ብድግ አለችና ካስቀመጠችበት እርሾውን አወጣችው። እሺ፣ 3 መስፈሪያ ዱቄት አመጣችና ውሃ አደረገችና ከተተችው፣ ከውስጥ ሸሸገችው። እሺ፣ ምን እንዲያደርግ ምንድነው purpose ዋ? እንዲያቦካው ነው።
ለምን? የሚበላው ምግብ taste እንዲኖረው ምናምን። ስለዚህ ይሄ የዕለት ተዕለት ኑሯቸው ላይ የሚለማመዱት ነገር ነው። Okay፣ ፋሲካን ሲያከብሩ ትእዛዙ ስላለ ቂጣው እርሾ የሌለው ይሆናል። Daily የሚበሉት ቂጣ ላይ ግን እርሾ አድርገው ነበር የሚበሉት። ይሄን ያውቃል ኢየሱስ። ስለዚህ መጣና መንግስተ ሰማያት እንደዚህ ትመስላለች። ምን ትመስላለች? ሴት መጣች፣ እርሾውን አመጣች፣ ከተተችው፣ ከዛ ሊጡን እንደዚህ አድርጓ። መንግስተ ሰማያት እንደዚህ ናት ማለት ታሰማለች ነው መንግስተ ሰማያት። Yes። በጣም ልክ ትሰፋለች፣ impact ቷ በጣም ሰፊ ነው። Yes። ግን የዛኑ ያክል በተለይ በ local church ደረጃ፣ በአጥቢያ ቤተክርስቲያን ደረጃ ልክ ቅድም እንዳነሳሁላችሁ ኢየሱስም እንዳስተማረው እነ ጳውሎስም እንዳነሱት እርሾዎች አሉ የሚገቡ፣ በብዙ እንትን ውስጥ ልታልፍ ትችላለች። ለምሳሌ የዘሪውን የስንዴውና የእንክርዳዱ ታሪክ እኮ ይሄ ነው። አብረው እኮ በቀሉ እኮ ነው። ይሄም ልክ እንደዛ ነው። የስህተት ትምህርቶች በጤነኛ ትምህርት ቤት በጤነኛ ቤተክርስቲያን ላይ ብቅ ብቅ ሊሉ ይችላሉ። ነቃበል ነው። ደስ ብሎኛል፣ እግዚአብሔር ይመስገን። በቃ በደንብ የእግዚአብሔር ቃል የምማርበት ቦታ አግኝቻለሁኝ፣ እየሄድኩ ነው፣ እየጸለይኩ ነው ምናምን ምናምን ብሎን ደስ ብሎን እንትን ባልንበት ሰዓት ድንገት ድንገት ሌላ እርሾ ሊመጣ ይችላል። ንቃ ነው። ሩቅ ከመሄድ እኔ እዚሁ ለምን ምሳሌ አልጠቀምም? በጣም ደስ ብሏችሁ እንደምትመጡ አውቃለሁ። ብዙ testimony እንሰማለን በሀገር ውስጥ ኦንላይን የሚካፈሉ በተለያየ ሀገር፣ እንደገና ደግሞ በዚህ ከተላለፈ በኋላ ደግሞ በሌላ ቲቪ ምናምን የሚተላለፍ ግልም ያለ ገጠር ውስጥ ገብቼ እኔ በእንትን ነው የማውቀው በማቴዎስ ትምህርት በኤፌሶን ትምህርት ያሉኝ ገጠር ውስጥ ሰዎች አገኘ። እንዴት እዚህ ኢንተርኔት የለ በምን በኤልሻዳይ ቴሌቪዥን በእንትን ቴሌቪዥን እንደዚህ ቴሌቪዥን ይተላለፋል ይሉናል፣ ይመሰክሩልናል። ደስ ይላል እንደዚህ አይነት testimony እና ደስ ብሏችሁ ነው እየተካፈላችሁ ያላችሁት። ብድግ ብዬ ወፈፍ አድርጎኝ ግን ሌላ እርሾ ያመጣ ሁለት መንቃት አለባችሁ። ሌላ ሩቅ እንድታስቡ አይደለም፣ እዚህ እንድታስቡ ነው የምፈልገው። በፍጹም የኢየሱስ ትምህርት ያልሆነ፣ የሐዋርያቱ ትምህርት ያልሆነ ሌላ practice፣ ሌላ ትምህርት ያመጣ ሁለት አስቁሙኝ። ለእኔም ለእናንተም አይጠቅምማ፣ ተያይዘን ገደል ነው የምንገባው። እዚህ እርሾዋ positively ብቻ የምትታይ አይደለችም ለማለት ነው። የእግዚአብሔር መንግስት ልክ እንደ ሰናፍጭ ቅንጣት ምናምን ስታድግ እንደዚህ ትሆናለች። እርሾዋም ትንሽ ናት፣ ስትገባ ግን ሊጡን ትቀይረዋለች። Which is positive፣ በጣም ደስ ይላል። የዛ ነው ያክል ግን vulnerable ነች፣ የተጋለጠች ነች። በሰላም ተጀምሮ በክፉ የሚደመደም ነገር ሁሉ ሊታይባት ይችላል እና ጠንቀቅ ማለት ነው። እሰማለሁ አንዳንድ ጊዜ አንተ ሲጀምር እኮ እንደዚህ አልነበረም የሚባል፣ ከዛስ እያለ እያለ አይደለ እንዴ ነገሩን ያመጣው? ታዲያ አይደለ እንዴ ታዲያ የኢየሱስ ትምህርት ይሄ እኮ ነው። ነቃበል ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የተመለከትነው ዋና ሀሳብ እነዚህ ሁለት ሀሳቦች ናቸው። የሰናፍጭ ቅንጣትና የእርሾው ምሳሌ ነው። በጣም positive እንትን አለው ሀሳቡ። መንግስተ ሰማያት የምትሰፋ ናት፣ ብዙዎችን የምታቅፍ ናት፣ ብዙዎችን የምትወርስ ናት። አትመስልም። በአሳ አጥማጅ ተነስቶ ሰው አጥማጅነት ምናምን አትመስልም፣ ግን ሆኗል ሆኗል። የዓለምን መልክና ገጽታ በመቀየርም በጣም ትልቅ contribution አላት ቤተክርስቲያንም ክርስቲያኖችም። ምርጥ ምርጥ ነገሮች የተጀመሩት በክርስቲያኖች ነው። አጥኑ። ሆስፒታል ብትሉ፣ education ብትሉ፣ ለሰዎች መብት መሟገት ምናምን ብትሉ ብዙዎቹ ብዙዎቹ በክርስቲያኖች mind የፈለቀ ነው። የመዳረስ አቅሙ ከፍተኛ ነው። ለዓለም የሚጠቅም መዓት ነገር ወጥቷል ከቤተ ክርስቲያን። አትመስልም፣ የሆነ ዝም ብላ ማህበር ትመስላለች። በኢየሱስ ያመኑ አማኞች ሲሰባሰቡ የትም አይደርስም፣ ዝም ብላችሁ ተሰብስቦ ማለት ነው ይላሉ። አይደለም፣ ከዛ ያልፋል። Impact ቷ ከፍተኛ ነው። የዛ ነው ያክል ግን ደግሞ ጥንቃቄ ያስፈልጋታል። በተለይ የእርሾውን ታሪክ በተመለከተ እንጸልይ። እኛ really እንደዚህ seriously እናየዋታለን ነው? የእግዚአብሔር መንግስት ነው ዋናው። መንግስተ ሰማያትን ኢየሱስ ደጋግሞ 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 በምሳሌ ደቀ መዛሙርቱ እንዳስተማረው ያክል እንደው በእውነት ልባችንን ገዝቶታል ወይ ይሄ ርዕሰ ጉዳይ የሚለውን ማየቱ በጣም ጥሩ ነው። በቃ ይሄ እንግዲህ ተሰባስበን ተረጋግተን ቃሉን የምናጠናበት ሰዓታችን ስለሆነ እስቲ አሁን ራሱ የእግዚአብሔር መንፈስ challenge ያድርገን እስቲ። ሃሌሉያ።
Reflect አድርገን እንወጣለን። ግን መጀመሪያ ግን እስቲ እንጸልይና እግዚአብሔር ምን ተናገረን በሚለው ላይ ጥቂት ብናሰላስል ደስ ይለኛል። እኔ ሁለት መልእክቶች ነው በዚህ ውስጥ የሰማሁት። አንደኛው warning ነው።
የተቀላቀለ ነገርን እንድንጠነቀቅ እግዚአብሔር ተናግሮናል። በሌላኛው በኩል ደግሞ encouragement ነው የሰማሁት። ትንሽ የምትመስለዋ ትሰፋለች ነው። እስቲ በዚህኛው ላይ reflect እናርግ። ስንት ትንሽ ነገር እግዚአብሔር በእኛ ውስጥ አስቀምጦ ነው ያለነው። ባለንበት ስፍራ ላይ ምናልባት ከመጀመሪያ የነበራችሁም ስንጸልይ ነበር፣ ያንን ነበር። የእግዚአብሔርን ዓላማ ስለመኖር ጸልየን ነበረ። ክርስቶስን ብርሃን ስለማብራት ትንሽ የሚመስል ነገር እግዚአብሔር በእያንዳንዳችን ውስጥ አስቀምጧል። ግን ምን ያክል ያንን ኖረነው ነው እያለፍን ያለነው? ምን ያክል dedicated ነን ለዛ? ትንሽ ይመስላል ግን ትልቅ ነው። ብንችል ጥቂት ጊዜ ነው የምንወስደው እና ብንቆይ ደስ ይለኛል። በዚህ ውስጥም ደግሞ አንድ ላይ ደግሞ ማስተላለፍ የምፈልገው የሰናፍጭ ቅንጣት የምትመስል ወንጌል ተናግራናለች። ለዛስ ምን ያክል ልባችሁ ክፍት ነው? በተለይ እዚህኛው ጸሎት ላይ እባካችሁን ጠይቃችኋለሁ፣ ቁጭ ብንል ደስ ይለኛል። ምን ያክሎቻችን መልስ እየሰጠን ነው? በተለይም ዛሬ ገና እዚህ ቤተክርስቲያን የመጣን፣ እዚህ ቤተክርስቲያን ብቻ ሳይሆን በአጠቃላይ ወደ ጌታ ቤት፣ ወደ ቤተክርስቲያን ዛሬ ገና መጥቼ የተካፈልኩኝ የምንል ሰዎች በእውነት ለዚህ ነገር ምላሽ ሰጥተናል ወይ? ምናልባት ዛሬ እግዚአብሔር በቃሉ ሲናገረን ዛሬ ሕይወቴ ለክርስቶስ መስጠት እፈልጋለሁ የምንል ሰዎች ካለን ለእናንተ መጀመሪያ እድል ብሰጥ ደስ ይለኛል። ከዛ በኋላ ሌሎቻችንም ጭምር ደግሞ አንድ ላይ እንጸልይና reflect አድርገን እንወጣለን። ግን ዛሬ ግን መጀመሪያ ጊዜ ነው ቤተክርስቲያን ስመጣ፣ ሕይወቴን ለክርስቶስ ኢየሱስ መስጠት እፈልጋለሁ የምንል ሰዎች፣ እግዚአብሔር ደጋግሞ የተናገረን መንግስተ ሰማያት እያለ የተናገረው ጥቂት የምትመስል፣ ትንሽዬ የምትመስል ግን የምትሰፋ ነገር እግዚአብሔር አዘጋጅቶልናል። የመግቢያ በሩን እግዚአብሔር ከፍቶልናል። ወደዚህ ለመምጣት ፈቃደኞች ነን ወይ? ካላችሁ እጃችሁን ብታሳዩ ደስ ይለኛል። ሌሎቻችን ቁጭ እንበል፣ ሁላችንም እንጸልይ። ምክንያቱም በጣም important የሆነ ጸሎት ነውና ምናልባት ካላችሁ እዚህ ቦታ ላይ እስቲ እጃችሁን አሳዩን። ወደዚህም እንድትመጡ አላረጋችሁም። እዛው ባላችሁበት ግን የሚያስተናግዱ ሰዎች መጥተው ያገኟችኋል። እናም አብረን እንድንማር፣ እንድናስተምርም ደግሞ አብረንም እንድናድግ የሚያስፈልገንን ነገር ለማስተማር ነው። ስለዚህ እጆቻችሁን ብታሳዩ ደስ ይለኛል። ሕይወቴን ለክርስቶስ መስጠት እፈልጋለሁ፣ ዛሬ መጀመሪያ ነው ስመጣ የምትሉ ሰዎች፣ ፎቅ ላይም ያላችሁ ሰዎች ካላችሁ፣ እስታች ምድር ቤት ላይም ያላችሁ ሰዎች ካላችሁ እጃችሁን እንድታሳዩኝ እጠይቃችኋለሁ። ለአሁን ብቻ ደግሞ አይደለም። ምናልባት አሁን ላይ እንኳን የፈራ ሰው ቢኖር መጨረሻ ላይ ግን መታችሁ እዚህ ጋር አናግሩን። ብዙዎች እንደዛም ስለሚያናግሩን ማለት ነውና መታችሁ አናግሩን፣ አብረን እንማራለን፣ እናድጋለን። ሌሎቻችን ግን እስቲ ብንችል በእግሮቻችን እንቁም፣ ጌታን እስቲ እናናግረው። ይሄ የተሰጠን ትልቅ ኃይል ነው። ትንሽ የሚመስል ግን ትልቅ ጉልበት ያለው። ሲገርመኝ ነበር አብርሽ እያስተማረ እያለ የትልልቅ ዛፎች አይታችሁ ከሆነ ፍሬያቸው በጣም ትናንሽዬ ናት ዘራቸው። አንዳንዴ እንደውም ትላልቅ ዘር የሚመስሉ እንደዚህ ፍሬዎች ትናንሽ ነገሮች ሊሆኑ ይችላሉ። የትላልቅ ዛፎች ግን በጣም ጥንንጥ ናት፣ ግን ስታድግ ግን ግዙፍ መሆን የምትችል ናት። ምን እግዚአብሔር በውስጣችን አስቀምጧል። በስተመጨረሻ እግዚአብሔር የሚጠይቀንም ይህንን ይመስለኛል። ይሄንን ሰጥቼሃለሁ ነው። ራሳችንን ስንመለከተው ትንሽ ሊመስለን ይችላል፣ ግን የሰጠንን ያንን ግን ከኖርንበት ትልቅ ዓላማ በዛ ውስጥ አለበት። ለጌታ መኖርን እንወቅ፣ ለወንጌል መኖርን እንወቅ። እግዚአብሔር ባስቀመጠን በየትኛውም ነገር ውስጥ፣ እግዚአብሔር በሰጠን በየትኛውም ነገር ውስጥ ትንሽም ይምሰለን ትልቅም ይምሰለን፣ ግን በእውነት ለእግዚአብሔር ከኖርን ግን በዛ ውስጥ እግዚአብሔር ኃይል አለው። አሜን። ልንሻ የሚገባን ይሄ ነው። እሱን ከኖርን፣ እሱን ከሮጥን ከዛ በኋላ ምን ያስፈልገናል? በቃ የህይወት እኮ ስኬት ያለው በዛ ውስጥ ነው። እግዚአብሔር ሆይ እሱን እንድመለከት እርዳኝ እስቲ እንበለው እግዚአብሔርን። ትንሽ የምትመስል ግን በውስጣችን ያለ ግን የወንጌል ጉልበት አለ። እግዚአብሔር እኮ ወንጌልን ነው በውስጣችን ያስቀመጠው። ትልቅ ሆነ ብሎ እስከሚናገረው ድረስ ማለት ነው። የእውነትም እንደዛ ነው የሆነው። የሐዋርያት ስራን ብንመለከተው እኮ ያንን ነው የምንመለከተው። ትንሽ የምትመስለው ዓለምን በሙሉ ነው ያናወጠው። እዚህ ቦታ ላይ ስንት አለን? ከደቀ መዛሙርቱ የሚሰፋ አለን። ብዙ ሰዎች አለን እዚህ ቦታ ላይ። በእውነት ይህንን ቃል ይዘነው ብንወጣ፣ የእግዚአብሔርን ዓላማ በሙላት ብንኖረው፣ ለሱ ብንኖርለት ትልቅን ስራ እግዚአብሔር በእኛ ውስጥ ይሰራል። ደስ የሚልህን ልኑርልህ በሉት እስቲ እግዚአብሔርን። ለአንተ ሐሳብ ልኑርልን በለው። በዝማሬ ምናልባት ይረዱናል። ከእነሱ ጋር ግን እየዘመርን ግን ይሄንን ጸሎት ብንጸልየው ደስ ይለኛል። ዘምረን ከዛ በኋላ አጭር ጸልየን እንወጣለን። ግን በቃሉ ላይ reflect ማድረግ ስላለብን ነው። እግዚአብሔር ይሄንን የተናገረን ይመስለኛል። እናከብርሃለን ኢየሱስ።
ደስ የሚልህን ስጦታ በእጅ ያለኝን ጌታ ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኑር። ኑሮህን ጨርሰ በኔ ኑር፣ ካሰብከው
የሚቀር አይኑር።
ደስ የሚልህን ስጦታ በእጅ ያለኝን ጌታ ራሴን ላድርግ መስዋዕት ከሁሉ በላይ የምሰጥ። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኑር። ኑሮህን ጨርሰ በኔ ኑር፣ ካሰብከው የሚቀር አይኑር። ላንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝም ለኔ። ከፈቃድ ስር ይሁን መቃብሬ።
ከዚህ ሌላ ሕይወት አይታየኝም ለኔ።
በላይ ያለው ፈቃድህ በምድር በኔ እንዲሆን ይሄው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብር መገለጫ ዕቃ የወደድከውን ለክብር፣ ለክብር መገለጫ ዕቃ
የወደድከውንም ማድረጊያ።
በላይ በላይ ያለው ፈቃድህ በምድር በኔ እንዲሆን ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ። ለክብር መገለጫ ዕቃ የወደድከውን ማድረጊያ፣ ለክብር፣ ለክብር መገለጫ ዕቃ
የወደድከውንም ማድረጊያ።
ባንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለሁ። ብኖር ላንተ ብሞትም ላንተ ከፈቃድ ስር
ይሁን መቃብሬ።
ከዚህ ሌላ
ሕይወት አይታየኝም ለኔ።
በፈቃድ ስር ይሁን መቃብሬ። ከዚህ ሌላ
ሕይወት አይታየኝም ለኔ።
በላይ ያለው ፈቃድህ በምድር በኔ እንዲሆን ይኸው ራሴን አምጥቻለሁ፣ ላንተ እንዲሆን ሰጥቻለሁ ለክብር መገለጫ የወደድከው
የወደድከውንም ማድረጊያ
ለክብር መገለጫ የወደድከው
የወደድከውንም ማድረጊያ
እንደ ወትሮው እንደ ወትሮው በስጋዬ ከብሮ ሳየው ውድ ጌታዬ ልጁን በእኔ መልክ ገልጦት ያሰበውም ሰምሮለት ደስታዬ ያን ጊዜ ይሆናል።
ፈቃዴ ፍጻሜን ያገኛል።
ደስታዬ ደስታዬ ያን ጊዜ ይሆናል።
መሻቴ ፍጻሜን ያገኛል።
እንደ ወትሮ እንደ ወትሮ በስጋዬ ከብሮ ሳየው ውድ ጌታዬ ልጁን በእኔ መልክ ገልጦት ያሰበው ሰምሮለት ደስታዬ ያን ጊዜ ይሆናል። መሻቴ ፍጻሜ ደስታዬ ደስታዬ ያን ጊዜ ይሆናል። መሻቴ
ፍጻሜን ያገኛል።
እንደ ወትሮ እንደ ወትሮ በስጋዬ ከብሮ ሳየው ውድ ጌታዬ ልጁን በእኔ መልክ ገልጦት ያሰበውም ሰምሮለት ደስታዬ ያን ጊዜ ይሆናል። መሻቴ ፍጻሜን ደስታዬ ደስታዬ ያን ጊዜ ይሆናል።
ያገኛል።
መሻቴ ፍጻሜን
ያገኛል።
ባንተ መኖር ያሰብከው መኖር ኑሮህን መኖር መርጫለሁ።
ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። ከፈቃድህ
ከፈቃድ
ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ።
እግዚአብሔር ይመስገን፣ አሜን። የእግዚአብሔር መንግስት በጣም ያሰፉ ሰዎች ትልቅ ይዘው በመጀመር አይደለም፣ የተሰጣቸውን ትንሽ ይዘው በመታመን ነው። ያንን ይዘን ከወጣን እኮ ይሰፋል። እየዘመረን አንድ ታሪክ ሳስብ ነበረ። ጌታ ኢየሱስ ለ12ቱ ደቀ መዛሙርት 5000 ሰው ተሰብስቦ ሁለት ዓሣ አምስት እንጀራ ነው ያላቸው። እሱንም እንግዲህ 12 ቦታ በጣጥሶት ማለት ነው ሰጣቸውና ለህዝቡ ስጡ አላቸው። ምን ያክል ያስፈራል! 5000 ሰው ተሰብስቦ ያችን ይዞ ሄዶ መቅረብ። ግን የሚገርመኝ ግን ታምነው ሲሄዱ ግን አያልቅም። ይሰጣሉ፣ ይሰጣሉ፣ ይሰጣሉ። ሰው ሁሉ ተመግቦ 12 መሶብ ተነሳ ይላል። ምን ሰጠን ነው ጥያቄው። የተሰጠን ይዘን አንቅበረው። ልክ ያ መክሊቱ እንደተቀበለ ሰው ማለት ነው። ትንሽ መስሎ ቀበራት። ጌታው ሲመጣ ግን ጠየቀው። ለምን ሲሰጠው የተቀመጠበትን ኃይል ያውቀዋል። የሐዋርያት ስራን እኮ ብናየው እኮ ልክ እንደዛ ነው ታሪኩ። የሚያውቁት በጣም ትንሽ ነው። የአሕዛብን መዳን እንኳን ገና አልተረዱም ነበር። ለአይሁድ ብቻ ነበር የመሰላቸው። ስለ መገረዝ ገና አልተረዱም ነበር ሐዋርያት። እየቆየ ነው የገባቸው። ግን የተሰጣቸውን ይዘው ሲወጡ ግን ዓለምን የተነቃነቀው። ለምን? ታምነው ያላቸውን ይዘው ወጡ። እግዚአብሔር ምን ያክል ሰጥቶናል? እግዚአብሔር ምን ያክል አስታጥቆናል? በእነዚህ 3 ዓመታት ውስጥ እንኳን እግዚአብሔር ስንት ነገር አስታጠቀን። የተሰጠንን ይዘን ብንወጣ መንፈስ ቅዱስ ኃይልን ይጨምርበታል። አሜን።
የተሰጠንን ታምነን ይዘን እንድንወጣ ነው ጌታ የሚጠይቀን። በመስሪያ ቤቶቻችን፣ በትምህርት ቤቶቻችን፣ church ውስጥ የምናገለግል ካለን በ church ውስጥ፣ በቤተሰቦቻችን መካከል፣ በዘመዶቻችን መካከል እግዚአብሔር የሰጠን ይዘን ንግባ። እግዚአብሔር ደግሞ ታማኝ ሆኖ እናየዋለን። የሰናፍጯ ቅንጣት ትንሽ ትመስላለች፣ ከተተከለች ግን ዛፍ የመሆን አቅም አላት። ወንጌል እንደዛ ነው ብሎ ነው እግዚአብሔር የተናገረን። ያንን ወንጌል እግዚአብሔር ሰጥቶናል። ይዘነው እንውጣ። እግዚአብሔር አምላክ ሆይ በዚህ መንፈስ እንድታስነሳ እንለምንሃለን። በዚህ ኃይል እንድንወጣ እንለምንሃለን። የተሰጠን ትንሽ መስሎን እንዳንቆም፣ የሕዝቡን ብዛት ስንመለከተው እግዚአብሔር ሆይ እዛ ገረማ የሚደርስ እኔ የለኝም ብለን እንዳንቆም ፍርሃትን ከላያችን ላይ አንሳለን። በድፍረት ሙላን እግዚአብሔር ሆይ፣ በድፍረት ሙላን ጌታ ኢየሱስ፣ በኃይል የምንወጣ ሰዎች አድርገን። እግዚአብሔር ሆይ አንተ ደግሞ ታማኝ ስለሆንክ እናመሰግንሃለን። ስለምትሰራብን እናከብረሃለን። የተሰጠንን አቅልለን እንዳናይ እርዳን ጌታ ኢየሱስ፣ እርዳን ጌታ። እኔ ገና ነኝ፣ እኔ ትንሽ ነኝ እያልን እንዳናስብ ትልቅ አለኝ ብለን መነሳት እንዲሆንልን፣ የእኛን አቅም ሳይሆን የዘሩን አቅም መመልከት እንዲሆንልን፣ የእኛን አቅም ሳይሆን እግዚአብሔር ሆይ የሰጠን ያንተን አቅም መመልከት እንዲሆንልን፣ የቃልህን ጉልበት የወንጌልን ጉልበት መመልከት እንዲሆንልን ለምንሃለን ጌታ ኢየሱስ። በዛ ውስጥ ጉልበት አለና አይኖቻችን ይከፈቱልን። አይኖቻችንን ክፈታቸው ኢየሱስ። እናከብርሃለን ጌታ አባት፣ እናመሰግንሃለን። በልጅህ በክርስቶስ ኢየሱስ ጸለይን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። አብርሽን እግዚአብሔር አብዝቶ ይባርከው።